Night club እስከ 11 ሰዓት ሰርቼ 30 ደቂቃ nap አድርጌ ተነሳሁ ማለት ነው። ከዛ መናኸሪያ ሄድኩኝ። ወደዛ እየሄድኩ መንገድ ላይ አፖስቱ ጣለኝ ብዬ ለረዳቱ ነግሬ ተኛሁኝ እኔ። ከዛ ስነሳ ከይርጋለም ስታልፍ ወደ ዲላ ነው የሚቀረው እና መሀል መንገድ ጫካ ነው፣ ሳየው ሌላ ቦታ ነው። ከዛ ደነገጥኩኝ። ረዳቱን እንዴ የት ነን ምናምን ስለው ወይኔ ያለፍን ምናምን አለኝ። ከዛ ወርጄ እንደገና በእግር የተወሰነ መጣሁ። ከዛ ሌላ መኪና አግኝቼ ሌላ መኪና ውስጥ ገባሁና አሁንም እንቅልፍ አልጨረስኩም። አሁንም አውርደኝ ወደዛ አፖስቶ ስንደርስ ምናምን ብዬ ትንሽ nap አደረኩ። እንደገና አላለፈም ወደዚህ ወደዛ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? ሙዚቀኛ ማይክ ሸዋ እባላለሁ። ዛሬ የምንገኘው የልብ ወግ ፕሮግራም ላይ ነው። ከውድ ጓደኛዬ ጋር እገኛለሁ። ራስህን አስተዋውቅ።
ሰላም፣ እኔ የሙዚቃ አቀናባሪ ስማገኘው ሳሙኤል እባላለሁ።
ስሜ፣ እስኪ ስለ ራስህ አጫውተን፣ ስለ ልጅነት እንዴት ነበረ?
ተወልጄ ያደግኩት ወላይታ ነው። እዛው ነው እንግዲህ ከሙዚቃውም ጋር የተገናኘሁት፣ ብዙን ነገር ያየሁት እዛ ነው ወላይታ።
ሙዚቃን እንድትወድ ያደረገ ሰው አለ ከቤተሰብ ውስጥ?
አለ። Normally culture ኡ የወላይታ culture አጠቃላይ ከሙዚቃ ጋር የተገናኘ ነው። ሰርግም ኖረ ለቅሶም ላይ ይጨፈራል። የሆነ ceremony ሲኖር ሁሉም ነገር በሙዚቃ የታጀበ ነውና እሱን እያየን ያደግነው culturally። ከዛ ደግሞ family እኔ ፕሮቴስታንት ነው እና church ውስጥ ነው ያደግነው። Church ውስጥ ስናድግ ደግሞ keyboard አለ፣ ጊታር አለ፣ ክራር አለ፣ አኮርዲዮን አለ። እነሱን እያየን ያደግነው እና ከዛ ደግሞ አጎቴ አለቃ ቶማ ይባላል። እሱ ሙዚቃ መሳሪያ ይጫወት ነበር እና አንዳንዴ ከ choir አንዳንድ instrument ይዞ ነው የሚመጣው ቤት። እና ክረምት ላይ ገጠር አያቴ ጋር ሲሄድ እሱ እዛ ነው የሚኖረው እና ክራር ሲጫወት ወይ ጊታር ይዘው መጥተው ሲጫወት ካልሆነ አኮርዲዮንም ያመጣሉና እሱን እያየው ወደ ሙዚቃው I think ያ influence ያደረገብኝ ይመስለኛል። ያንተስ እንዴት ነበር?
የተወለድኩት 39 ቀበሌ ወይም በተለምዶ ስሙ ጭተራ ወይም ነዳር ማር የሚባሉ ሰፈሮች ማለት ነው። አምስተኛ ሰባተኛ የሚባሉ ሰፈር እዛ ነው ያደግኩት እና በቀድሞ እንትኔ ከሙዚቃ ጋር ብዙ connection አልነበረንም። ያው በሃይማኖትም ምክንያት በምናምን ነገር ብዙ mini media ላይ ነበረ የምሰማው። ትንሽ ማተኩረው የነበረው ወደ acting ኡ ነበረ። ፊልም በጣም ወድ ነበር እና በቀን ሰባት ፊልም አይ ነበረ። በጣም ወድ ነበር። አባቴ እንደዛ ሳይ ትንሽ ምን ይለኛል፣ እነሱ እኮ ገንዘባቸውን እየሰሩ ነው፣ አንተ ዝም ብለህ ራስህ ጊዜን ትፈጃለህ ምናምን ይለኛል ሁሌ በድግግሞሽ። እና ወደ acting ትንሽ ለማተኮር ልጀምር ስለ አካባቢ እንደ ድንገት የሆነች ኖኪያ 72 የምትባለው ስልክ አለቻ። ኖኪያ 72 ብቻ የዛ ጊዜ famous ነበረች ምናምን ነገር። እሷን ስልክ 10ኛ ነው ዘጠነኛ ክፍል ተገዛልኝ። የዛኔ ነው ትንሽ ወደ ሙዚቃ መጠጋት የጀመርኩት። ያ ማለት 10 ዘጠነኛ ክፍል ነው ሙዚቃ የሚባል ራሱ መስማት ራሱ የጀመርኩት።
ኧረ እባክህ።
እንግሊዝኛ ዘፈኖች ነበር የምሰማው። ቀስ እያልኩ ነው አማርኛ ዘፈኖች መስማት የጀመርኩት። ትንሽ እያደግኩ ስመጣ ነው የጀመርኩት እንጂ ሙዚቃ ነገር ምንም ነካ አልነበረኝም። ያው ከዛ በኋላ ትምህርት ቤት እያለሁ የ acting ቲያትር ጀምሬ ነበረ። Class የሆነ ብሉ ናይል ነው ምናምን የሚባል ትምህርት ቤት ነበር። እዛ እነ ፋዘር ጋር በአንድ ቀን ሶስት class እገባለሁ።
ተምረሃል? እዛ ፋዘር ጋር?
ፋዘር ጋር፣ ብሉ ናይል፣ ብሔራዊ።
ሶስት class ገባ ነበር።
ሰባት ፊልም እያየህ ሶስት ቦታ እየተማርክ actor አለመሆነ ራሱ።
ከዛ በቃ የፎቶዬን ያልሰጠሁበት casting agency የለም። ሁሉም ጋር ሄጄ ሰጥቻለሁ። ከዛ ትምህርት ቤት እያለሁ እንደ ድንገት አርቲስቶች እኛ ጋር መምጣት ጀመሩ ምናምን ነገር። በዛ በዛ አርቲስቶች መተዋወቅ የምን ፊልም ነው ብዬ መቀየስ ጀመርኩ እንጂ opportunity ዎች እየመጡ ነበር። ይሄ ምንድን ነው እንደዚህ ፊልም ላይ እንደዚህ ገባ ወጣ
ገብተህ ታውቃለህ? እንደዛ?
እንዲህ በቃ እንደዚህ ገባ ወጣ። ግን እንደ ድንገት ከዘፋኞች ጋር መተዋወቅ ጀመርኩ፣ ከራፐሮች ጋር መተዋወቅ ጀመርኩ። ላፕቶፕ ቤት ነበረ። እሱ ላይ ምንድነው የሆነች ነገር በስልክ ቀርጽና ቤቴ ውስጥ edit አድርጋለሁ። ከዛ የሆነች ነገር ደግሞ ሙዚቃ ሞክርና ራሴ ጋር ሰራና ከዛ recording ፍለጋ ደግሞ የኔ በቺ mic አወካት እንደዚህ የነበረቻት በእሷ mic ነበረ record የምናደርገው እና sound ኡ አሪፍ አይደለም ሲሉኝ ምናምን ነገር እንደ ድንገት የስቱዲዮ መተዋወቅ የጀመርኩት የዛን ጊዜ ነው። Sound ፍለጋ ስመጣ ነው። እና የግዴታ በቃ የሆነ የሚረዳኝ የሚያግዘኝ ሰው ያስፈልገኝ ነበር የዛን ሰዓት ላይ። እና በቃ አንዳንድ ሰዎች ምናምን ነገር የሆነ ሰው አስተዋወቁኝ ምናምን ምናምን ነገር ከሰው ጋር መግባባት ጀመርኩ እንጂ early life ምንም አልነበረኝም።
Class ስ እንዴት ነበር ትምህርት ላይ?
እደፍን ነበር።
በአፍጢሙ ነው።
KG ምናምን አሪፍ ነበር። ከዛ ውጭ ምንም ጥሩ ውጤት አልነበረኝም። ብቻ መሀል ላይ ነበር የምወጣው። ሴንት ሜሪስ ምናምን ገባው። ሙዚቃ በደንብ እንደውም እንትን ያልኩት እዛ ነው። በጣም ብዙ ሰው ይመጣ ነበር ሴንት ሜሪስ። የመጀመሪያ የገባው ቀን የመግቢያ የዝግጅት ይዘጋጃላ። ዳንስ ሰራውና ብዙ ሰው ተዋወቅኩ። በቃ በዛው ነው እንትን ያደረገው። አንተስ እንዴት class ላይ እንዴት ነበር?
አይ ብዙም አሪፍ የሚባል አይነት አይደለሁም፣ ግን ወደ መጨረሻ ወደ ስድስተኛ or ሰባተኛ አካባቢ አሪፍ ሆኜ ነበር። ከአምስተኛ ከስድስተኛ ጀምሮ ስዕልም እሰራ ነበር። ስምንተኛን ልጨርስ አካባቢ ሙዚቃ አንድ የ father ጓደኛ ነበር እና ከውጭ በሚሽነሪ እንደ ኮንፈረንስ ነገር ተዘጋጅቶ የሙዚቃ መሳሪያ አምጥተው ነበር እና እሱ ከእነሱ ጋር ቋንቋ በማስተርጎም ይሰራ ነበር፣ የ father ጓደኛ ማለት ነው። ከዛ ፈረንጆቹ ሲመለሱ የተወሰነ እቃ ሰጡት፣ ሙዚቃ መሳሪያ ምናምን ምናምን። ከዛ እሱን ልጆቹ የእሱ ብዙ ሙዚቃ ላይ ፍላጎት ስለሌላቸው ለምን እንትን አልለውም ሲለው እኔ እፈልግ ነበር እና በቃ እንዲገዛ በጣም ለመንኩኝ። Keyboard ኡን ሶስት already ስምንተኛ ግማሽ ሴሚስተር እያለፍን ነበር። Keyboard ኡን ያዝኩ፣ ትምህርቱ ቀረዛ በቃ።
ተውክ ተውክ የዛን ጊዜ ትምህርቱን class ኡ?
ምንም በቃ እኔ 10ኛ ክፍል በቃ በድመና ነው ያለቀልኝ።
ምነው እንዳንተ።
ምክንያቱም full time ሙዚቃ መስራት እፈልግ ነበር እና እኛ ጋር ደግሞ ጠዋት አንድ ወር ከጠዋት እስከ 6 ሰዓት ትማራለህ፣ አንድ ወር ከሰዓት ነው። እንደዚህ ሙሉ time አልነበረም እና በቃ ከሰዓት ክበብ ምናምን እንሄዳለን። እዛ ወወከማ የሚባል ክበብ አለ።
ወክማኛ።
እዛ practice keyboard ነበር። የስምንተኛውን እንደጨረስኩ ክረምት እዛ የተወሰነ ኮርስ ወሰድኩኝ። ካሳሁን በላይ ይባላል እኛን ያስተማረን፣ እዛ ዞን ኪነት ውስጥ ይሰራ ነበር። ከዛ እሱን ተምሬ ዘጠነኛ ክፍል ስገባ በቃ ሙሉ attention ኔ እዛ ሄጄ እንዴት keyboard እንደምጫወት እና ትዝ ይለኛል ክፍል ስንማር የሆነ የሆነ intro ምናምን ሲመጣልኝ የዘፈኑን ርዕስ እጽፋለሁ chapter ላይ በኋላ ሄጄ practice ለማድረግ። እና ከዛ አንዴ እንዲሁም የሆነ ገጠመኝ፣ ከኛ ጋር choir የነበረች ልጅ እኛ ክፍል እየመጣች ምናምን እንትን ትላለች እና የጎረቤት ልጅ ወድጄ ምናምን የሚል የቴዎድሮስ ሞሲሳ ርዕስ ጽፌያለሁ። ሲያዩት የፍቅር እንትን ነው የመሰላቸው። እኔ ሙዚቃውን ሄጄ practice ለማድረግ ነው ርዕሶቹን የምጽፈው እና አብዛኛው የዘፈን ርዕስ ደግሞ የፍቅር ነው። ያኔ የዘጠናዎቹ ስለነበር ከፍቅር ጋር የተገናኘ ነው እንዳለ የፍቅር እንትን ነው የሚመስለው ለሰው ልሰጥ
የነበሩት በሙሉ እንደዛ ነበር። ፍቅሩ አልቀጠለም አልቀጠለም።
እንዴ መተው ብለው ቀወጡ። ኧረ አይደለም እንደዚህ እንደዚህ ብዬና በቃ ቁጭ ብዬ እዛ ሄጄ የምጫወተውን ነው የማስበው። ደግሞ ሙዚቃ ያው practice ስታደርግ በተለይ more አርግ አርግ ነው የሚለው።
ትክክል እውነት ነው።
Attention ሙሉ እዛ ላይ ነበርና በቃ በዛ ምክንያት ከትምህርት
የኛ የተገናኘንበት ቀን ታስታውሳለህ?
አዎ ትዝ ይለኛል። ስንት 12 ዓመት አይሆንም 11 ዓመት።
11 ዓመት።
መጀመሪያ የተገናኘ ነው ግሎባል ካሙዙ ስቱዲዮ ነው መሰለኝ።
ካሙዙ ስቱዲዮ፣ አዎ።
አዎ፣ የተገናኘ ነው።
ከዛ እኔ እዚህ 22 ቺቺኒያ ጋር
22 ገባህ አንተ።
ከዚህ ሄጄ ነበር እዛ እንትን ምን ነበረው።
ምን ያክል እደርሳለሁ ብለህ ታስብ ነበር? በቃ በዚሁ ነው የምቀጥለው ብለህ ታስብ ነበር ሙዚቃ ላይ?
እኔ actually ወደ ያን time ስንገናኝ እኮ ከወላይታ ሐዋሳ፣ ወላይታ ውስጥ ራሱ 10ኛ ጨርሼ አንድ አመት ወር 2 አመት ዞን ኪነት ውስጥ ሰርቼ ከዛ ሐዋሳ መጣሁኝ። ሐዋሳም እንደገና የሲዳማ ባህል ቡድን ወሊማ የሚባል ነበር። እዛ ውስጥ ሰርቻለሁ። ኢጎቪያም ሰርቻለሁ። አንድ 5 አመት ምናምን የሚሆን ከዛ ከትምህርቱ በኋላ ሙዚቃ ውስጥ ነበርኩኝ። Night club ሰራ ነበር ሐዋሳ ኢጎቪያ የሚባል night club። እና ማለት already ያኔ ትምህርቱንም እንዳልኩ በመከራ ነው የጨረስኩትና እርግጠኛ ነበርኩ ወደ ሙዚቃው life እንደምገባ። So ሐዋሳ ክለብ ሰራ፣ ስቱዲዮም እዛ አንዳንዴ እየሄድኩ አይ ነበር ምናምንና ወደዚህ የመጣሁት እንደ አዲስ ሙዚቃውን እንትኑን join ላደርግ ሳይሆን በቃ መስመሬን ለማስቀጠል እዛ ውስጥ ለመሆን ነበር። More እዛ እያለው የክለብ live performance ከባንዶች ጋር ነበር። ሲኤምቲ ሰርከስ ሞሌር የሚባል ነበር።
ሞሌራ በደንብ ሁሉም
እዛ ሐዋሳ ያደገ ሰው ሜሪ ጆይ ነበር። ቤተሰብ መምሪያ ነበር። ሁሉም ቦታ እየሄድኩ ከእነሱ ጋር እሰራ ነበር።
እናንተ በደንብ practice አድርጋችሁ
እና ወደዚህ ስመጣ ግን ወደ ስቱዲዮ ነው ወስኜ የመጣሁት። ምክንያቱም እዛ ክለቡንም የባንዱንም ሌላውንም እሰራ ነበር። ያው ሙዚቃ live መጫወቱ ደስ ይላል፣ ግን ደግሞ ምንም ያው አንዳንድ show እዛው ተጫውታ በቃ አለቀ። ቅድም ተጫውቼ ነበር ነው ብትለው እንጂ ምንም ነገር የለም።
ተመልሶ አይገኝም። Tour ም ታደርጉ ነበር አይደለ? ብዙ ቦታ
የሆነ የሆነ ቦታ እንሄድ ነበር። ከዛ ወደ ሀረር፣ ወደ ዲላ መስመር ወደዛ
የእንትን ትሰሩ ነበር እነዚህ የHIV ኤድስ የምናምን አይደለ?
ገበያ ላይ ምናምን በHIV ብዙ ሰርተናል። የዛ ብዙ አይነት እንዴ ብዙ ገጠመኝ አለ። በዛ ብዙ ሰርተናል። ብቻ ከዛ night club ስሰራ ሙዚቃዎች ይመጣሉ። አሁን አዳዲስ አልበም ሲወጣም አሪፍ አልበም ከሆነ ከዛ ተመርጦ ክለብ ውስጥ መዘፈን አለበት ይባላል። ነጠላም ዜማ አሪፍ ሲሆን እንደዛ እንትን ይባላል።
አሁን እናንተ ጋር አሪፍ ነበረ ሙዚቃም ራሱ በጣም ብዙ ሰው ነበር እየወጣው ከእናንተ።
ብዙ ሐዋሳ፣ በተለይ ሐዋሳና ወላይታ ብዙ ሙዚቀኞች አሉ። So በቃ ያንን እንትን ሳደርግ አንዳንዴ ይሄ የሆነ ፈምሶ ምናምን የሚመጡ ዘፈኖች
ወዲያውን ይጠናሉ
ግዴታ። ግን አንዳንዶቹን ስትሰማ ወይ ደስ አይልም arrangement ኡ ምናምን፣
ግን ሳትፈልግ በግድ ታጠነዋለህ።
ትሰራዋለህ። የሆነ አንዳንዴ ስትሰማ እንደዚህ ቢሆን እንደዚህ ቢያደርገው ምናምን የምትለው ነገር አለ። ያን አስቤ በቃ ወደ ስቱዲዮ መግባት አለብኝ ብዬ ወሰንኩኝ። ከዛ ነው ወደዚህ የመጣሁት እና ወደዚህ ስመጣ already በቃ ስቱዲዮን seriously ለመስራት ነበር የመጣሁት እና
ትንሽ ተሰቃይተሃል እኮ፣ እንቅልፍም ራሱ ትቸገር ነበር።
በጣም ሐዋሳም እያለሁ
እኔ ጠዋት ስመጣ እየተኛ ነበር።
ሐዋሳ እያለሁ ስማ አንድ አጋጣሚ ልንገር። ሐዋሳ night club ስንሰራ እስከ በፈረቃ እስከ 6 አንድ ልጅ አለ። ከዛ በኋላ አለ እኔ እገባለሁ ወይ እኔ እስከ 6 ገባና ሌላኛው ልጅ ከዛ በኋላ ይገባል። ከዛ ከወሊማ ባንድ ጋር ይርጋለም አካባቢ አፖስቶ የሚባል የፖሊስ ካምፕ አለ። እዛ ለጫምባላላ በዓል ፕሮግራም ገባን ማለት ነው። አንድ ወር ስልጠና። ከዛ እኔ night club ሰርቼ ነው ወደዛ የሚሄደው ወደ 10 ብር ምናምን ትራንስፖርት ከፍዬ። ከዛ አንድ ቀን night club እስከ 11 ሰዓት ሰርቼ 30 ደቂቃ nap አድርጌ ተነሳሁ ማለት ነው። ከዛ መናኸሪያ ሄድኩኝ። ወደዛ እየሄድኩ መንገድ ላይ አፖስቶ ጣለኝ ብዬ ለረዳቱ ነግሬ ተኛሁኝ እኔ። ከዛ ስነሳ ከይርጋለም ስታልፍ ወደ ዲላ ነው የሚቀረው እና መሀል መንገድ ጫካ ነው፣ ሳየው ሌላ ቦታ ነው። ከዛ ደነገጥኩኝ። ረዳቱን እንዴ የት ነን ምናምን ስለው ወይኔ ያለፍን ምናምን አለኝ። ከዛ ወርጄ እንደገና በእግር የተወሰነ መጣሁ። ከዛ ሌላ መኪና አግኝቼ ሌላ መኪና ውስጥ ገባሁና አሁንም እንቅልፍ አልጨረስኩም። አሁንም አውርደኝ ወደዛ አፖስቶ ስንደርስ ምናምን ብዬ ትንሽ nap አደረኩ። እንደገና አላለፈም ወደዚህ ወደዛም ወደዚህም አለፍኩት ቦታ። Night club ስሰራ ብዙ ገጠመኛል።
ትሰቃያለህ። ግን የስቱዲዮ life ላይ ትንሽ ለየት የሚልብኝ ፍቅሩ፣ የእርስ በርስ ያለው ፍቅር ማለት ምንም አይነት ሰው ይሁን ምንም ይሁን ልክ መሸባሃ እንደዚህ ድርድር ብለን ነው የምንተኛው እና ይሄንን ብዙ ሰው አይረዳውም። በቃ ይሄ አብረን የምናሳልፈው እንትኑ ብዙ ጊዜ ሳቅ ጨዋታ ምናምን ነው። ከዛ ውጭ ግን የሆነ ማታ ላይ የምታደርገው hustle ከባድ ነው። በተለይ አልመጣ ካለህ ደግሞ አልመጣ ካለ ሳምንት 2 ሳምንት ተደጋጋሚ ነገሮችን ታደርጋለህ እና I think ብዙ ነገር ደግሞ ይሄ እርስ በርስም በደንብ እንተዋወቀ ያደረገን ደግሞ ይሄም life ይመስለኛል። ምንም night ም ላይ ብንሰራም
ያው አብረህ ስታመሽ ሌሊት አብዛኛው በዛ ሰዓት በተለይ እኛ የጀመርንበት ሰዓት ጀማሪ ስለሆንን አብዛኛዎቻችን ገንዘብም የለም፣ በቃ ምንም እንደፈለግ አሁን እንዳሁን በራይድ ምናምን የምትለው ነገር የለም።
በሆድተኛ እየተባባለ አስታውሳለሁ።
የለም። እኔ የመጀመሪያ ስቱዲዮ ከቺቺኒያ ወደ መብራት ኃይል ሄድኩ ሰዓት በእርግጠኝነት እችን ነው የምታክለው ጠረጴዛ አለች፣ ኮምፒውተር አለ። እዛው ስንሰራ ልጆች እዛ ቁጭ ብለው እንሰራለን። ስንጨርስ አጥፍተን እዛው እንተኛለን።
አውቶቢስ ነው እንዴ?
እንደዛ ነበር እና በጣም የማታው እንትን አለ በጣም።
አዎ፣ እኛም ብቻ ደግሞ ትዞራለህ ምናምን አንዳንዴ ሲደክምህ ምናምን አስቸጋሪ ነው።
ሰፈርማ።
ስሜ አልሻያል ልቅዳል ቅድሚያ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
አዲስ አበባ ስትገባ እንዴት ምን አይነት ስሜት ነበረ? ወይም እንዴት ነው የተቀበለች አዲስ አበባ?
አዲስ አበባ ስገባ እንዳልኩ ከዛ ከሐዋሳ ክለብ ምናምን ከምሰራበት ስለሆነ ወደዚህ የመጣሁት በቃ target አድርጌ ነው ስቱዲዮ መስራት አለብኝ or እንደዚህ ነጠላ ዜማዎችን ምናምን እዛ ክለብ እንደምንጫወተው አሪፍ አሪፍ ስራ መስራት አለብኝ ብዬ ነው የመጣሁት። ከዛ ስመጣ አላማ የነበረኝ በ3 ወር famous ለመሆን የተወሰነ ዕቃ ሽጬ ብር ገንዘቡን ይዤ ነው የመጣሁት።
የሆነ ሰውማ ነግሮ ነው።
የተወሰነ የ live experience ነበረኝ። ከዛ መጥቼ በደንብ ከሰራው ለምን እንደዛ ማድረግ አለብኝ እጄ ላይ ያለው
እዚህ ማንም አላበረታታህም? ስሜ እኮ አንተ እዚህ መሆን አለብህ ምናምን ያለ ሰው የለም?
እዛ እያለሁ መጣ ነበር እነ ካሙዙ ጋር።
Okay፣ ቀድመህ ትመጣ ነበር።
ከነ ካሙዙ ጋር ወላይታም ካሙዙ ከዚህ ለእረፍት ሲሄድ ምናምን አገኘው ነበር ምናምን፣ በቃ የእሱ lifestyle እንዴት እንደሆነ ምናምን በደንብ እሰማ ነበር እዛው ወላይታ ስለነበር። So ሐዋሳ እያለሁ አንዳንዴ መጥቼ አንድ ቀን አድሬ ወይ 2 ቀን አይቼ ምናምን መለሳለሁ።
Okay፣ ስለዚህ already ያውቀዋል ማለት ነው።
ሳይ በቃ የዚህኛው የአዲስ አበባ lifestyle ለክፍለ ሀገር ሰው በጣም ይከብዳል። በተለይ ገና ሲመጡ በቃ አይችሉትም።
ምኑ ይለያል? እስኪ ለምሳሌ?
ክፍለ ሀገር ለምሳሌ ብቻህን አትሆንም፣ friend ይኖርሃል። ወይ ጓደኛህ ቤት ሄደህ ነው የምትበላው፣ ምሳም እራትም አብረህ ነው የምትውለው። እሱም ወይ እናንተ ቤት የምትሆነው ብቻህን አትንቀሳቀስም። ገንዘብም ካለ አብረህ ነው share አድርገህ እንትን የምትለው፣ ወይ እሱም ካለው በነፃነት እንትን የምታደርገው። እዚህ ግን በፕላን ካልሆነ አትችለውም።
የራሱ ፕላን ይኖረዋል። ቢኖርህም የራሱ ፕላን ስለሚኖረው።
ጓደኛ የራሱ lifestyle ውስጥ ነው ያለው ወይ ስራ ያለው ነው ምናምን። ከዛ አንተ ከዛ መተህ እዚህ አብሮህ የሚውል ሰው እንደ ልብ አታገኝም። ከዛ በኋላ ነው ስትላመድ ነው ከአዲስ አበባ ውጭ መኖር ደግሞ የሚከብድ። ክፍለ ሀገር ደግሞ ይከብዳል። እዚህ ለምደህ ደግሞ
እዚህ ለምደህ ደግሞ ወደዛ ይከብዳል።
እና ስመጣ ያ ነው የገጠመኝ። ጓደኛ የለኝም፣ አብሬው time ማሳልፈው ሰው አልነበረኝም። ስቱዲዮ ነብዩ ሙሉ ይባላል፣ እሱ ጋር ነበር ያረፍኩት። ከዛ ምንም በቃ እጄ ላይም ያለው ሳንቲም እያለቀ መጣ። ከዛ ትዝ ይለኛል አንድ ልጅ መጣና sample ምናምን አደረገ። ከዛ ወደደው። በስመ አብ ስሜ አንተ በዚህ ሁኔታ ከ2 ዓመት በኋላ ከባድ አቀና ሲለኝ እኔ 3 ወር ብዬ ነው የወጣሁት። አስበዋል።
በአንዴ ሞራሌ ገደለው።
2 ዓመት እንደዚህ ልሰቃይ ነው ነው ያልኩት። ምክንያቱም የሚመጣው ሰው ሁሉ sample ነው የሚቀዳው እንጂ የሚከፍልህ የለም።
አዎ፣ ብዙ ጊዜ የዛኔ ደግሞ ክፍያው ቅናሽ ነበር።
ማንም አይከፍልህም። አይከፍልህም። ሲጀመር እኔም ገና ከሶፍትዌሩ ጋር አንዳንድ ነገሮችን ምናምን perfect አይደለሁም፣ መማር ሂደት ላይ ነኝ እንጂ ገና ነኝ። ከዛ ሰው መጥቶ አይደለም በዛ ሰዓት እስከሆነ ሰዓት ስቱዲዮ ክፍያ እኮ የለውም።
ክፍያ አልነበረውም። ምክንያቱም ያው ሰው እንትን እንዲል ችሎታ እንዲያውቅልህ free service መስጠት ስላለብህ።
ስራ ሲሰማ የሆነ ሰው track famous ከሆነ ያንን ሰምቶ የሚመጣ ሰው ነው እንጂ የሚከፍለው።
ስልክ ራሱ ይንጫጫል የዛን ሰዓት ላይ።
ከዛ ውጭ ያለው ሰው እስቲ የሆነ ነገር ሞክር ተብሎ ገብተህ sample ትቀዳለህ፣ የሆነ ነገር አድርገህ ምናምን በቃ ምናምን እየተባለ ይሄዳል። እና በቃ
አንዱ እኔ ነበርኩ።
ከአንተ ጋር ብዙ sample ቀድተናል።
ብዙ sample አለ ያልወጣ sample።
እና በቃ ያ ከባድ ጊዜ ነበር። ምክንያቱም ሰርተህ ምንም የሚከፈል ነገር የለም። ክለብ አይደለም፣ ሽልማት የለም። አሪፍ sample ነው ብሎ የሚሸልም ስለዚህ በቃ በጣም ከባድ ነው።
እሱማ ማንም እንትን አይልም። ዝም ብሎ ቅቅል ቢጋብዝህ
እሱም ከተገኘ ነው። እና እሱ በጣም ከባድ ነበር። ከዛ ግን እየሰራው እየሰራው
የመጀመሪያ ክፍያ አዲስ አበባ ውስጥ ስንት ነበር?
በክፍያ ተደራድሬ የተሰጠኝ ሳንቲም 800 ብር ነው ማስታወስ።
አሪፍ ነው ያንተ በእውነት። እኔ 50 ብር ነው፣ ግን በሌላ ስራ ነው። በዲጄ ሰርቼ ነው የመጀመሪያ ስራ የተከፈለኝ።
እንዴ፣ ዲጄ ሆናል።
ያልሞከርኩት ነገር ጠይቀኝ። በዛ ሰዓት በቃ active ነበርኩ በጣም። ማለት ቀኔን በቃ ዝም ብሎ አያልፍም። ጠዋት እነሳለሁ ወይ class እሄዳለሁ። ከዛ ቀጥታ ወይ ወደ እናንተ ወይ ወደ እነ ጊልዶ ወይ ወደ ካሙዙ ጋር በቃ መሄድ። ከዛ ልክ እናንተ ጋር ስራ ሰው ምናምን ካለ የሆነ ቦታ ሄድና ሌላ ስራ ወይም የዲጄ ስራ ካለ ትንሽ ሞክራለሁ። ማለት ዲጄው ሲቀር ወይ ምናምን አለ እለጠፋለሁ።
እንዴት ዲጄ እንዴት አግኝተህ?
ከኋላ ከዲጄው ጀርባ ነው ብዙ ጊዜ መሆኑ። ብዙ ጊዜ አይከፈልህም። ዲጄ ሲታመም ሰው ይታጣል። ሂድና አግዛቸው ይባላል። ሄደህ ታግዛለህ፣ ትንሽዬ ገንዘብ ይከፈልሃል ማለት ነው። ሰው እንደዛ እያደረኩ ብዙ እንትን አደርግ ነበር። ምንድነው መጀመሪያ ሰርተኸው ከሰው ጋር አስተዋወቅ የምትለው?
ከጃኪ ጋር ህመሜን በዜማ የሚል ያው ቪዲዮ የለውም፣ ኦዲዮ አለ ዩቲዩብ ላይ አሁን ምናምን እሱ ስራ ነበር፣ ግን እኔ መሆኔ አይታወቅም።
አይ ግን ይሰማል እኮ። አሁን ለምሳሌ ጃኪ መጣ ከስሜ ጋር ሰራ የሚባለው ምናምን አንድ ሰው ካየ
አይ አሁን ሙዚቃ ላይ ዘፈን ላይ ችግሩ የሚታወቅ ሰው ጋር ከሰራ ትንሽ ነው ያንተ እንትን እዛ ላይ credit የሚኖረው። ምክንያቱም የሆነ ትልቅ ዘፋኝ ሲመጣ ያን የመጀመሪያ ያመጣው ሰውዬ ወይ ሙዚቀኛው ነው እንትናን እንትናን ያመጣው ተብሎ የዛን ዘፋኝ አብሮ እንደመጡ credit የሚኖረው። ከእሱ ጋር ብትሰራ ምንም already እሱ የሚታወቅ ነው፣ የሚጠበቅ ነው። ስለዚህ የአንተ አዲስ ሰው ይዘህ ስትመጣ ነው ዘፈን ላይ አንተ አብረህ ወደፊት
ያንተ credit አዲስ ሰው ሲወጣ ትክክል አብራችሁን የሰራችሁት የሚባለው ነገር በደንብ አስጌ አዎ፣ በጣም።
ያኔ አስጌ አልነበረውም። ከእሱ ጋር ስንሰራ ዴንዳሾ የሚል ስራ በደንብ አሪፍ ሆነ ሲሆን አስጌም አዲስ ነው፣ ሙዚቃውም ማን የሰራው ምናምን የሚል ነገር ሲመጣ ያኔ ስማገኘው ነው የሚለው።
Expect አድርገው ነበር የዛን ሰዓት ላይ? ብዙ አልፈመሰም ነበር እዛ አካባቢ። ቀስ ብሎ ነው የመጣው ካስታወስከው።
አካባቢው ላይ በደንብ ፈምሶ ነበር።
እኮ እዛ ፈምሶ ቀስ እያለ ነበር የመጣው።
እዛ፣ አዎ። አዎ፣ ያኔ በቃ ተሰርቶ ወዲያው እንደሄደ፣ ምክንያቱም እሱ ከሱ በፊትም ከአስጌ ጋር ሰርተናል፣ ግን ያው ሐዋሳና ወላይታ አካባቢ ነበር።
እንትንን አንተ ነህ እንደ የሰራው?
ቾክማሞኒ remix፣ እሱ
ቾክማሞኒ አዎ። ከእሱ ጋር እሱም እኮ ትንሽ እንትን ብሏል እዛው
እዛው አካባቢ ነበር፣ ወደዚህ አልመጣም። More እዚህ የመጣው ዴንዳሾ ነበር። በደንብ popular ሆኖ በቃ የሆነ time ላይ በደንብ በደንብ hit ያደረገው ያኔ በሱ ስራ ወደ እንትን መጣ።
እሱ ነበር። አዎ። ከዛ ስቱዲዮ ወረፋ በቃ።
ያው ከዛ በኋላ ወደ በክፍያም በእንትንም ወደዛ መጣ።
ግራ ገባ።
የአንተ የመጀመሪያ አሪፍ የሆነልህ የትኛው?
ጌግባና እንትን አብያላ ነው በደንብ እንትን ያለኝ።
ያኛውስ ቪዲዮ animate አኒሜሽን የሰራው?
ከዛ በፊት አኒሜሽን ራሴ ነኝ ያቀናበርኩት እሱን።
ኧረ እባክህ ቪዲዮን?
አይ እንትኑን።
ኦዲዮን?
ኦዲዮን ራሴ ያቀናብሬው ከዛ እነ ካሙዙ ጋር ሄጄ ካሙዙ እንደ ድንገት even የመጀመሪያ የመስፈንና ወደ እናንተ ራሱ የመምጣቴ ምክንያት እንደ ድንገት በቃ ልሞክር ብዙ ጊዜ ጽፌለት ነበረ እና send አላልኩትም።
ለማን?
ዛሬ መጣ ይምጣ ብዬ ካሙዙ ጋር ብዬ send አደረግኩት። ገባ ወዲያውኑ መለሰልኝ።
ምን ብለህ ታስታውሳለህ?
አዎ።
ምንድን ነው ያልከው?
Even audio ን ራሱ ልኬለታል። እንደዚህ ሙዚቃ እየሰራሁ ነበር እና የመስራት ፍላጎቱ ነበረኝ እና እንደዚህ ብታግዘኝ ደስ ይለኛል፣ ምንም የለኝም ምናምን ምናምን ብዬ ራሱ ልኬለታለሁ። ወዲያውኑ መለሰልኝ። ችግር የለውም ና ደውልልኝ፣ ይኸው ስልኬ ቁጭ አደረገልኝ።
ምን አለ? እሺ።
ስልኩ እንደመደወል ደግሞ ብዙ ቀን ፈጀብኝ አስታውሳለሁ። ከዛ እንደምን ብዬ አሁንም ደወልኩለት። ችግር የለውም እኔ እንደ ድንገት የዛኔ ጊልዶ አሞት ነበረ ምናምን መሰለኝና ከጊልዶ ጋር ሆነው ሌላ ቦታ ሄደው ነበር። ከዛ ስቱዲዮ እንትና ጋር ደወልንለት፣ ዶክተሬ ነበረ፣ ዶክተሬ ጋር ደወልንለትና እሱ ጋር record አደረግን።
Okay።
Record አድርጌ ስጨርስ እንደ ድንገት ሁለተኛው ቀን record ስመጣ ጊልዶ ነበረ። በዛው ተዋወቅን፣ እዛው እንትን አለ ግባ ትለኛለች። በጣም አስተዋጽኦ አድርጓል እውነት ለመናገር። ሌላውም ነገር እንድሰራ ምንድን ነው interest እንዲኖረኝ ይሄ ዘመናዊ ነገሮች ነበር የምሰራው ካስታወስክ EDM ኦች ምናምን ነገሮች ነበር የምሰራው። ወደዛ እንድገባ አስተዋጽኦ አድርጎልኛል።
ከዛ እንዴት ሆናችሁ? ያው አሁን ኦዲዮ ላይ እንግዲህ አቀናባሪ famous ቢሆንም ማንም አያውቀውም፣ ስም ብቻ ነው።
ኦዲዮ
ቪዲዮ ላይ ዘፋኝ ሆነ ስለምትወጣ በዛ እድሜ ምናምን የተወሰነ ቲቪ ላይ ሲታይ ምንድን ነው የሚሰማ?
ሰው እኛን ያቀናል። መጀመሪያ አካባቢ አፍር ነበር። ደግሞ ለምን እንደሆነ አላውቅም። ሌላ ሰው አሁን ሌላ አርቲስቶች ሲሆን ይሄን አወቅሽው ይሄን ምናምን ምናምን ነገር ትባባላለህ። መንገድ ላይ ትንሽ ሰው ሲያይህ ምናምን ነገር ስትፈምስ ስትመጣ ምናምን፣ እኛ የዛን ጊዜ ታክሲ ተጠቃሚዎች ነበርን ምናምን ነገር። እኛ ላይ ደግሞ የሚገርም አስተያየት ነው የሚሰጥ። ጥሩ ነው የሰራው ብሎ ይጀምራል። ታክሲ ውስጥ ሰው በተሰበሰበበት እኛ እኮ ማንም አያውቅምንም ብለን እየሄድን ጥሩ ነው የሰራው ግን እንትን ዋጋ እንትን ትንሽ ምናምን ብታስተካክለው ምናምን፣ ሙሌም እኔም shame።
Okay።
ከዛ እኔ ማስክና ኮፊያ ማድረግ ጀመርኩ።
የሆነ ጊዜ ኮሮናን ቀድመ ማስክ የጀመርከው
ካስታወስ የሆነች scarf ነበረች፣ የዳይሬክተሮች scarf፣ እሷን እንትን ማድረግ ጀመርኩ። ምንም እንትን አለ።
በነገራችን ላይ ስለመከናነቡ ስታወራ አንዳንዴ በጣም የሚገርመኝ እንደዚህ art ውስጥ ባለ ሰው አንዳንዴ ሰዎቹን አታውቅም፣ ግን በጣም ተከናንቦ attention ማለት ከሰውየው ይልቅ ምን ምን ሆኖ ነው ምናምን ብለህ attention አልስብም ብለህ የባሰ ትስባለህ።
እውነትን ነው። የሆነ ቦታ ልትሄድ ስትል ለምሳሌ እቃ ለመግዛት ስትሄድ ከታወክ ወዲያውኑ ግማሽ percent ጨምረሃል። ከገንዘቡ ላይ 5,000 ከሆነ 10,000 ገብቷል። በቃ ስለዚህ ራስን አለማሳወቅ ይሻላል።
በእርግጥ ቲቪ ላይ ሲታይ ያኔ ኪራይ የጨመረባቸውን እቃ ኪራይ አውቃለሁ። ቲቪ ላይ ሲለቀቅ የሚከፈል ነበር የሚመስላቸው።
እውነት ነው፣ እንደዛ ነው የሚመስለው።
እንደዛ ነበረ።
Even clip ላይ ወይም አሁን ድሮ ለምሳሌ አሁን ነው ዩቲዩብ ምናምን የተጀመረው እንጂ በራሳችን እየከፈተን ምናምን ምናምን ነገር ዩቲዩብ እንደሚከፈል ምናምን ትንሽ የመጣው አሁን ነው እንጂ ከዛ በፊት የነበረው ክሊፕ ላይ ስትሰራ ታስታውሰዋለህ። የምናወጣው ወጪ ለካሜራማን ትከፍላለህ፣ ለአንተ ምንም የሚመለስልህ ነገር የለም። ወይ ለዩቲዩብ ትሰጣለህ፣ view እስኪቆጥር ድረስ ትጠብቃለህ። በቃ ቁጭ ብለህ መጠበቅ ነው እንጂ የምከፍለው ነገር የለም። ግን ሁሉም ሰው እዛ ቦታ ተከፍሎት የገባ ነው።
በሰዓቱ ጭራሽ አይደለም ሊከፈል ከፍለ ነው አንዳንድ ነገሮች የሚደረጉ።
ግን ከፈመስክ ደግሞ ትንሽ ስም ካለህ ምናምን ሁሉም ሰው ነው የሚፈልግ።
Famous ነኝ ማለት ነው ብለህ ተሰምቶ ያውቃል? የሆነ ገጠመኝ እንደዛ?
በጣም famous ነኝ ብዬ ግን famous ያልሆንኩበት ቀን የመሰለኝ ቀን አለ።
እንዴ?
ኮንሰርት ላይ ሽክ ብዬ ያው የ stage ልብስ አለ ለብቻው፣ ከዛ እዛ ሄደህ የምታደርገው ልብስ አለ እና ቦታው ላይ ስንሄድ ስርቆት ምናምን ስላለ ቦታው ቀድሞ መኪኖች እዚያ አይግቡ ነገር ተባለ። መኪኖች አይገቡ ደግሞ ጀለስ ነበረ። ኧረ ጣጣ የለውም እባክህ ዝም ብለን እንግባ ምናምን ነገር ተባብለን okay ብዬ እኔም ሹራቤን hoodie ን እንደዚህ አድርጌ ምናምን ገባው። ኮንሰርቱ ፊት ለፊት የኔ ነው።
እሺ።
ከዛ ያው backstage ነው አይደል የምትገባው። Backstage ማን ያስገባኝ? ለአርቲስቶች ብቻ ነው። የኔ ዳንሰኞች እኮ እየገቡ ነው። አንተ አትገባም። ከዛ በኋላ ቆመን ምናምን እያወራን ድንገት hoodie ን ማወለኩ ምናምን። ከዛ እያወራን እያለ ለዋናው ስደውልለት አየኝ ልጁ ጠራ የሆነ ሰው ምናምን ነው እንዴ እሱ መጣ sorry ምናምን ተባባልን ገባን። ከዛ ሶስት ገብተን እንደ ድንገት አሁንም hoodie ን አድርጌ ቁጭ ብያለሁ። በቃ ሰዓቴ እስከሚደርስ ምናምን ዳንሰኞች ነበሩ። ከእነሱ ጋር ትንሽ training አድርገን ምናምን ተቀመጠ። ቁጭ ብዬ hoodie እንትን እያደረግኩ እቃ ነበረ የዳንሰኞች ምናምን የኔ ዳንሰኞች እቃ ምናምን ነገር እዛ እንደ ድንገት የሚሰሩ security ምናምን ነገር የሚሰሩ እኔ ነው የሚከታተሉ።
ሲሰርቅ
አዎ።
መልበስ አልፈለግኩም። ቀድሜ ለብሼ ምናምን መውጣት አልፈለግኩም። ምክንያቱም ፀጉሬን ካየው ምናምን ነገር እንደዚህ ነው ምናምን፣ በቃ ዛሬማ እጅ ለእጅ ነው የሚይዘው። እጅ
አይ ደስ ይላል። ከዛ ግን ፍንዳታ በጣም በጣም አሪፍ ሆኖልን ነበር።
አዎ፣ ፍንዳታ expect ም አላደረኩትም እንደ ድንገት። ማለት ልልቀቅ አልልቀቀው ያው ታውቀዋለህ፣ ችግሩ አንዳንዴ አንድ ሁለት ሶስት አድርገህ አራት አምስት ስድስት ሰባት ስትገባ ዘፈን ስትሰራ መጠራጠር ትጀምራለህ ዘፈኖችህን። እና እሱን ተጠራጥሬ ነበረ። የመጣ ይምጣ ብቻዬን ነኝ ቤት ውስጥ ከራሴ ጋር አወራሁ አወራሁ post ኩት። ከዛ view ባንዴ በቀን ውስጥ 100 ሄደ። 100,000 አይደለም፣ 100።
በራስ ቻናል።
100 ሰው 600 ሰው ነው ያየው ብቻ። ከዛ ተጨነኩ። ባል ልደልተው ከ delete ጋር ቁጭ ብዬ ልደልተው አልደልተው፣ ቆይ እስኪ ትንሽ እቺ ነገር አንድ ቅቅል ብላባትና ብዬ ወጣሁ።
ኧረ
ስወጣ ሊስትሮ ጋር ሰማሁት። ኧረ የምን መደለት ነው፣ የመጣ ይምጣል። ትንሽ ይሄ ሞራል ሰጠኝ። ኬት አመጣው ምናምን ነገር፣ ስለዚህ ቢያንስ በእጅ እየተዳረሰ ነው የሚለውን ነገር ተሰማኝና ከዛ ባንዴ ብዙ ሰውም ራሱ ደወለልኝ።
ድርሰቱም ቅንብርም ያንተ ነው።
ሀሳቡ ሙሉም የኔ ነው። ግጥሙ ያጀማመሩ ምናምን የኔ ነው። ከዛ ከማን ጋር አስተካከል ነው? ከአሹ ጋር። ያው ክሊፑም እየደረሰ ነው ስለተባለ እንጂ ፍንዳታ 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 ዱርዬ ዱርዬ እሷ part ብቻ ነበረች። ግጥም አልነበረውም። እንደዛ ነው የላኩለት ክሊፑ እንዲሰራ። ከዛ በኋላ እዛኛው ዝም ብለን ጻፍ ነው በአንድ የተገባ በቃ አንድ ቀን ነው እንትን ያደረግነው።
አሁን ምንድን ማይኪ ፍንዳታው የምትባለው?
ብዙ ሰው እንደውም ከፍንዳታ በላይ በኪኪ
Okay፣ ኪኪ ከፍንዳታ ቀጥሎ።
ከፍንዳታ ቀጥሎ በኪኪ ነው እንትን ያደረገው። ከዛ በኋላ እየደበዘዝን እየደበዘዝን መጣ። በአልበም እንመጣለን እያለ ለራስና produce ሆነ ራስ እንትን ስትል ደግሞ ከባድ ነው።
አልበም እየሰራ እንደሆነ አውቃለሁ።
ያው ታውቀዋለህ። አሁን እንደ መጠራጠር እንዳልኩ እንደሱ አይነት ነገሮች ይመጣሉ። ብቻ አዎ፣ ብቻ አንድ 100 ምናምን ሙዚቃዎች አሉ።
ስራም ሲበዛ ያጠራጥራል።
ያው ለመልቀቅ ምናምን።
100? 100 ሙዚቃ ያለቀ?
ቁጭ ያው ታውቀዋለህ፣ ስቱዲዮ ስንሰራ እንዴት ነው የምንሰራው? ስሜቱ ምናምን አንድ ዘፈን ትጨርሳለህ፣ ታስቀምጣለህ። ኦ ከዚህ የተሻለ መስራት እችላለሁ ትላለህ፣ ሌላ ትሰራለህ፣ ታስቀምጣለህ። እንደዛ እንደዛ እያለ ማለት ነው። መምረጥ ደግሞ ከባድ ነው። እና ስሜ አሁን የኛ life ያው ታውቀዋለህ፣ በተለይ ከኔ በላይ ያው አንተ የብዙ ሰዎችን ስራ ስለምሰራ እንዴት ነው ማህበራዊ ህይወት like የማታ ስራ እንዴት ነው?
ማህበራዊ ህይወት እንኳን ተው እሱን ማለት በተለይ አሁን አሁን በቃ
ስራ ሲበዛብህ በተለይ።
የስራ ሰዓትህን በፊት በፊት አሁን ሌሊት ቀን ከሰዓት 8 ሰዓት ጀምሬ እስከ ማታ 4 ሰዓት ወይ 6 ሰዓት ምናምን፣ በፊት ጠዋትም እሰራ ነበር። ከዛ ግን ከሆነ ከሆነ ጊዜ በኋላ በተለይ ይሄ art ውስጥ more ከቆዩ ሰዎች ጋር ወደ መስራቱ ስትመጣ ድሮ ከነ ኤልያስ ምናምን ጀምሮ ሌሊት ነው በብዛት የተለመደው።
ስትሰራ
ቀንም የሚሰሩ ሰዎች አሉ በእርግጥ። ከዛ ከእነሱ ጋር መገናኘት ስትጀምር በቃ ሰዓት shift እየሆነ እየሆነ እየሆነ፣ እኔ እንግዲህ ጠዋት ሰራ ነበር። ከዛ ወደ ከሰዓት ሄደ፣ ከዛ ወደ 10 ሰዓት ሆነ፣ ከዛ 12 ሰዓት ሆነ። ከዛ በቃ completely ወደ ሌሊቱ። በተለይ አንዳንዴ አሁን በግድ በቃ ላስተካክል ምናምን ብዬ የሆነ አንድ ሁለት ቀን አርፍና ከሰዓት 8 ሰዓት እንገናኝ ተባብለ
ማንም አይመጣም። ለብቻዬ
10 ሰዓት ስደውል ወጣው ወጣው ነው የሚሉ፣ በቃ እየመጣው ነው፣ እየደረስኩ ነው።
ከዛ 5 ሰዓት ይደርሳል።
ከዛ በቃ ወደ
ሌሊት ይደርሳል።
ሌሊቱ ስለሚነጋ እሱ ነው የሚመልሰን እንጂ ባይነጋ የሚቀጥል ነው የሚመስለው።
ማታ ቢሆን በዛው ትቀጥል። ሸፈን ሸፈን ማድረግ ነው።
እና social life ላይ በጣም ጥሩ አይደለም። አብዛኛው ሰው ለአንተ day to day ስለሆነ normal ሊሆን ይችላል፣ ግን የሆነ ከሳምንት ወይ ከወር በኋላ ለሚመጣ ዘፋኝ ጓጉቶ ነው ያንን ቀን የሚጠብቀው።
Affect ያደርጋል።
ስለዚህ sharp ሰዓቷን ነው የሚጠብቀው።
ከሩቅም ቦታ የሚመጣ
ስለዚህ እሱን X አድርገህ ሌላ social life ላካሂድ ማለት አትችልም።
እውነትህን ነው።
እነሱን ማስተናገድ
ከውጭ የሚመጣሉ፣ ከክፍለ ሀገር የሚመጣ ሰው አለ።
ብዙ አለ እና ስለዚህ የእነሱን ፕሮግራም በቃ ላለማበላሸት ስትል ቀጥታ ከእንቅልፍ ተነስተህ ጉዳይን እንትን አድርገህ ወደ ስራ ነው የምትገባውና የሙዚቃው ደግሞ ትንሽ አመቺ አይደለም።
ምን የሚወጣ ነገሮች አሉ? አልበሞች አሉ ወይስ?
አሁን ላይ ሙሉ አልበም የለኝም። Single ኦች ላይ more እየሰራው ነው። ግን በቅርብ የአብዱ ኪያር ላይ እሱን አልበም እንደ ሙሉ ኃላፊነት ወስጄ ወደ
አንደኛ
10 11 track ቅንብር ላይ እንትን ብያለው። Mixing አንድ ላይ እሱ ፓፓፓ አልበም ላይ እንደዛ ተሳትፌ ያለው።
ይገርማል።
ከዛ ውጪ ግን የተለያየ አሁን ከብስሬ ጋር ማለፊያ አልበም ላይ ረፊ ረፊን፣ አሁን በቅርብ ደግሞ EP ለቆ ነበር ምን አስባ ነው፣ ከዲበ ኩሉብ ጋርም እንደዛ እንደዛ፣ ከጃኪ ጋርም አልፌው ነበር አንድ አንድ track ምናምን ምናምን።
እሱ የሚገርም ነው።
Yeah፣ አብረን እያለን የተሰራው እሱ track ታስታውሳለህ? አንድ ስቱዲዮ እያለን እና እንደዛ እንደዛ የሆነ የሆነ ያህል
ፍቅረኛ የጠፋበት ያለቀሰም ይኖራል እዛ አካባቢ ሲሰማው እሱ።
Yeah፣ እንደዛ እንደዛ የተለያየ አልበሞች ላይ እንትን ነው እንጂ ሙሉ አልበም እንትን ያደረኩት ፕሮጀክት የለኝም። More በ single ኦች አልበም ላይ አንድ track ሁለት track አሉ፣ እንደዛ አሉ፣ የተለያዩ አርቲስቶች አሉ እየሰሩ ያሉ።
ድንገት ካልሰራኸው ሰው የሆነ ከትልቅ አርቲስት ወይ ምናምን ለእንትና ብሰራለት ደስ ይለኛል የምትለው ሰው አለ?
እኔ ከአስቴር ጋር ብሰራ ደስ ይለኛል። በጣም በጣም ነው የምወዳት።
በዛው መልእክትህን እያስተላለፍክ።
ከእሷ ጋር ብሰራ ደስ ይለኛል። አንተስ አልበም ላይ እንዴት እየሄድክ ነው? ሰው አሳትፈሃል? Or ምን ያህል percent ላይ ደርሰሃል? ምን አይነት ይዘት ይዘህ እየመጣህ ነው?
ያው ከየጊዜው አንዳንዴ የምትቀይረው ነገር አለ፣ ያለመጥገብ ነገር ነው እንጂ እውነት ለመናገር ብዙ ነገሮችን አስኪጃቸዋለሁ። Already almost ጨርሻቸዋለሁ። Mixing እና master ምናምን ነገር የሚቀራቸውን ያን እና ከዛ በፊት ከአልበሙ በፊት ምን ልልቀቅ ምን ላድርግ የሚለው ላይ ነኝ። Maybe ወይ EP ወይ ምናምን ነገር በማሰብ ላይ ነኝ እንጂ አሪፍ ሄደዋል ብዬ አስባለሁ።
አብሮ የሰራ ሰው አለ ወይስ አሁንም arrangement ኡ አንተ ጋ ነው?
አብዛኛውን እኔ ጋር ነው የጀመርኩት። Maybe ሊኖር የሚችለው የካምዙና አበጋዝ የሰሩልኝ ስራ አለ ካስታወስከው፣ እሱ ስራ maybe ይኖራል። ከዛ ውጭ አንድ ሁለት ታዋቂ አርቲስቶች አሉ። ያው ካልወጣ ስም ላለ በሚለው።
ብዙ እንደዚህ አልበም ላይ እና single ላይ አልበም ነው የሚሻለው የሚል ሰው አለ፣ single ነው የሚሻለው የሚል አለ። አሁን ደግሞ አንዳንዴ ብዙ አልበሞች እየተሰሙ አይደለም፣ ጊዜያዊ አልበም አይደለም የሚባል ነገር አለ። አንተ ከየትኛው?
በእርግጥ አልበም single ሆኗል። ማለት ልል የፈለግኩት አሁን አልበም ለቀህ በድሮ ጊዜ የነበረው system ብዙ ጊዜ የመሰማት እንትን ነበረው። ምንም ቢደራረብበትበትም ምንም ቢፈጠርም ለብዙ ዓመት ይሰማል። አሁን ላይ ሰው እንዴት እንደሆነ አላውቅም፣ ግጥሙን በአንዴ አድርጎ ይበለዋል፣ በቃ ያልቃል፣ ይሰማል ምናምን በቃ ሆይ ሆይ እና ቶሎ ሰው በጣም even audience ራሱ የጨመረ ይመስለኛል። በጣም extra audience ያለ ይመስለኛል። ይሄ single ም ስታወጣ ባንዴ ናት፣ ባንዴ ትሰማለች። አንዳንዴ አርቲስት ግጥም ሲረሳ እነሱ ያስታውሳል ይለዋል ራሱ። ያን ያክል ሰው ፈጣን ሆኗል። እና እንደኔ አልበም ለመስራት ከባድ ነው፣ ያው ታውቀዋለህ። It's not ምክንያቱም እንደ አርቲስት ሆነ ስታስበው መጨረስ የሚባል ነገር ይከብዳል። ይሄ አሁን ጨርሰዋል fine የሆነ ነው። አሁን ያልኩህ ፍንዳታን ባንዴ ነው የሰራ ነው። አሁን ግን እንደ አርቲስት ሆነ በደንብ ብትሰራው ምናምን ነገር ታበላሸዋለህ። So ያን ምናምን step ኦች ስላሉ ትንሽ ይከብዳል አልበም ለመስራት። Single ን ደግሞ single መምሰል ስላለበት single ላይ ምንድን ነው maybe ቪዲዮ ነው ሊያስቸግር የሚችለው እንጂ አልበም ከባድ ነው፣ still ከባድ ነው ይመስለኛል።
የመስራቱን process ነው የተቀባይነቱንስ?
የተቀባይነቱ አልበም ይቀበላል ይመስለኛል። Delivery ሊሆን ይችላል፣ promotion ም ሊሆን ይችላል። የሆነ ነገር ማድረግ አለብህ ወይ ስራው ሊሆን ይችላል። ስራው ሰው ጋር ካልደረሰ በምንም በኩል አይሰሙልህም። የግዴታ ፊት ለፊታቸው ማቅረብ አለብህ። Promotion matter ሊሆን ይችላል። Single ለማስተዋወቅ ቀላል ነው። Only one song ስለሆነ።
በእርግጥ ግን አሁን ላይ single ም ቀላል ነው የሚባል አይደለም።
አይደለም እሱማ።
አሁን አንድ single ለመጨረስ ያለው የ financial ጉዳይ
እሱ ሌላ ታሪክ።
ለሰው እንደዚህ አሁን easy ይመስለዋል እንጂ ወጪው ምናምን ስታስበው ደግሞ ትንሽ እኔ የሚያሳዝነኝ ምንድን ነው፣ የሚችሉ ሰዎች እና በጣም ይሄ በቃ በዘፋኝም በግጥም ምናምን የሚችሉ ሰዎች ደግሞ shadow ይሆናሉ፣ ይደበቃሉ ገንዘብ ስለሌላቸው። አሁን ላይ ደግሞ በጣም ከባድ የሆነው እሱ ነው። ድሮ ትንሽም ራሱ አምጥተህ ምናምን ችሎታ ካለህ ሰው የሚነጋገርብሃል፣ ስቱዲዮ ከስቱዲዮ wow የእንትናን ድምፅ ሰማሁ፣ የእንትና ድምፅ። አሁን ላይ ግን የእንትናን ድምፅ ሰማሁ ለመባል ራሱ የግዴታ ሰው አጠገብ መሆን አለብህ። እዛም ለመሆን ደግሞ ከባድ ነው የሚሆንበት ለአዲስ ዘፋኝ፣ በተለይ ድምፅ ላለው ዘፋኝ፣ maybe ውድድር ላይ ምናምን ካልሆነ በስተቀር እሱም ከባድ ነው እንጂ አልበም still ከባድ ነው እውነት ለመናገር።
ትንሽ ያለው እንደ ድሮ እንደሚወጣው ያው ተቀባይነቱም ትንሽ ያጠራጥራል። ደግሞ ያን ሁሉ ለፍተህ አርቲስት ትልቁ ነገሩ ሞራሉ ነው። አልበም ማለት አብዛኛው እንግዲህ አንዳንዴ 10 ዓመትም ትሰማለህ፣ 12፣ 8፣ 9 ዓመት ምናምን ያን ለፍተህ ወጥቶ fail ሲያደርግ ምልህ ጥሩ አልተሰራም ሳይሆን በበቂ ሁኔታ ተደራሽ ሳይሆን ሲቀር፣ ሰው ጋር ሳይደርስ ሲቀር በቃ ሞራል ይሰብራል።
ይቆያል። ሲቀር ምናምን፣ No፣ እዚች ጋ እንትን ስላጠፋው ነው፣ እዛ ጋ እንትን ስላልኩ እዛ ውስጥ ሆነ ደግሞ ራስህን ሌላ ጭንቀት ውስጥ ትከታለህ።
እዛ ውስጥ ነው የምትገባው።
እውነት ነው።
ያ የሞራሉ ራሱ ከባድ ይመስለኛል እና
እውነት ነው። አንዴ ግን የወጣ ነገር ካልተውከው ከባድ ነው። ሲፈምስም ትጨነቃለህ።
ስለዚህ አልበሙ ይሻላል ባይ ነህ? ከአልበሙ ይሻላል ባይ ነህ?
አልበም ይሻላል እንደኔ ማለት በእኔ ቦታ ብሆን አልበም ደስ ይለኛል። ምክንያቱም የምትፈልገውን ነገር ራሱ ትናገርበታለህ። ማለት story ም ካለ ታሪክም ምንም ነገር ካለ long ስለሆነ ብዙ ነገር ታስተላልፍበታለህ። Single ላይ ግን የግዴታ ሰውን በደንብ መያዝ አለብህ እና still አልበም።
እንትንስ ላይ አርቲስት ህዝብን ይከተላል ከሚሉት ነገር ይመራል ከሚለው ነው። የህዝብን ስሜት ማንጸባረቅ አለበት።
ህዝብ ይከተላል። ህዝብን ይከተላል።
አይመራም።
እንደ የአርቲስቱ ይለያያል። አብዛኛው ግን ህዝብን ነው የሚከተለው። ሰው ለምሳሌ ብዬ ልንገርህ፣ እኔ የሆነ ስራ ወጣው፣ አንተ ሆይ ሆይ ያልክልኝ፣ እሱ ምናምን ነገር አለልኝ። እኔ አጠገብ የነበረው አርቲስት ምንድን ነው የሚያየው? እሱ የሚገራርም ስራ አለው ከእኔ የተሻለ። እሱ ግን ምንድን ነው የሚያየው? ስራውን ያስቀምጥና ይሄ እኮ ለእኔ ቀላል ነው፣ ከእኔ የተሻለው ማለት ነው። ይሄ እኮ ለእኔ ቀላል ነው ይልና ከእሱ አሻሽዬ እንደዛ ብሰራ ይሄ ሁሉ ሰው ለእኔም አብሮ እንትን ይልኛል ይልሃል ይልና እሱም ምን ያደርጋል? ሰውን መከተል ይጀምራል። ግን ማይከተሉ አሉ። ለምሳሌ ብዬ ንገርህ፣ የዛሬ 6-7 ዓመት ካየህ ባህል የሆነ ሰው ፈመሰለት፣ ህዝቤ በሙሉ በየስቱዲዮ ባህል፣ የሆነ ሰው ዘመናዊ የፈመሰበት ሁሉ ግን የተለዩ ሰዎች የትኛ ናቸው? ፊት ለፊት የመሩት መጀመሪያ የፈመሰለት ሰው። ከዛ ውጭ ያሉት እስኪ አስታውሰው፣ አንድ ባህል ፈምሶ የሚመጣው ሰው ምን ያክል ሊሆን 1000 አርቲስት ሊሆን ይችላል። I think ህዝቡን ነው የሚከተሉት ከሚሉት ነው።
እኮ እሱ ትክክል ነው።
እሱማ አይደለም ግን አለመፈመዝም ማለት መፈመስ ሌላ opportunity ይከፍትልሃል። አሁን መፈመስ ለመታየት is different። ያው ስትታይ ነው ብዙ ነገር
ግን የራስን ማንነት ይዘህ እስካልመጣህ እኮ መታየት ብቻውን ምንም matter አያደርግም።
Useless ነው የሚሆነው በእርግጥ።
የራስህን ማንነትህን ይዘህ የራስህን color or style ምናምን ፈጥረህ ዞር ስትል በራስህ እንትን ነው የምትለው። እንደምትለው አሁን የሆነ Afrobeat አሪፍ ነው ከተባለ እንዳለ Afrobeat፣ ሬጌ አሪፍ ነው ሲባል እንዳለ ሬጌ፣ ባህል አሪፍ ነው ሲባል እንዳለ ባህል።
እንዳለ ምናምን፣ አዎ።
ያ ግን እንዳልከው የሆኑ ሰዎች ናቸው ከፊት የቀደሙ ሰዎች ነው። ሌላ ሁሉም chorus ነው የሚሆነው።
እውነትህን ነው።
እነኛ ሰዎች ደግሞ ያው በተወሰነ መልኩ ቀድሞ የተሻለ ነገር ማሰብ የሚችሉ ናቸው ብዬ አስባለሁ። እና ከየትኛው ወስን?
አይ፣ የራስን ነገር መስራት ይሻላል። ምክንያቱም proud ትሆናለህ። እኔ ሰርቼ እኮ እንትና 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 ምናምን ነገር follow እያደረገ ነው ሰው የሰራሁት ነገር በራስህ ምን ታስባለህ? ጥሩ ብሰራ ነው እንደዚህ ሊከተሉኝ የቻሉት ትላለህ። እሱ መከተሉ ግን ሰው አብዛኛው ሰው ግን audience ኡን ነው የሚከተለው።
እሱ እውነት ነው።
የሙዚቃ ስራ ባትሰራ ህይወቴ ላይ ሌላ ምን ሰራ ነበር ብለህ ነው የምታስበው?
ከሙዚቃ ውጪ በፊት እንዳልኩ በልጅነቴ ስዕል እሰራ ነበር። Maybe የስዕሉን ነገር አጠናክር ነበር ወይ የሆነ step እሄድበታለሁ ብዬ አስባለሁ። ከዛ ግን still now በጣም የሚመስጠኝ የ wood work ነገር፣ designing የሆነ አይነት ነገሮች፣ በጣም ሙዚቃ ባቆም ቀጥታ ወደዛ ምገባ ነው። Even አንዴ
ደስ ይላል። ስለዚህ በዚህም art ነው።
እቃ ለመግዛት ሁላ ዋጋ አጣርቼ ምናምን ከዛ በሆነ ነገር ነው የተውኩት።
ውድ ሆነ።
አይ፣ በሌላ ነገር በምን እንዴት እንትን እንዳልን በቃ ይሄ drill ምናምን every ነገሮችን እኔ እንጃ ደስ ይለኛል በጣም።
ስለዚህ በዛው art ኡ ነበር።
አሁን እንደዚህ አይነት ነገር ደስ አይልም?
Enjoy ያደርጋል።
የሆነ ነገር በራስህ
Create ስታደርግ
create ማድረግ
እና በየቤቱም ትገባለህ። ያው
ያለውን ነገር አዎ፣ ወንበር አሁን ግዴታ ሁሌም እንደዚህ ብቻ ባይሆን የሆነ
እንዴት እንዲህ ብለን
አሉ በጣም ብዙ interesting እንትኖች ብዙ save አደርጋለሁ አሁን ስልኬ ላይ፣ maybe ወደፊት በእሱ ልታገኝ ሁላ ትችላለህ።
አሪፍ ነው በእውነት።
በጣም ያ ነገር ደስ ይለኛል።
የማታውን አሁን ማታ የምትሰራ እኮ ለነገሩ እንቅልፍ ከባድ ነው የሚሆነው። ግማሽ ታደርገውና ግማሽ ግማሽ ማድረግ ትችላለህ። አንተ ዲዛይን ብቻ ማውጣት ከባድ ነው።
ግማሽ ግማሽ ግን አይሆንም ሙያ ላይ። ግማሽ ግማሽ ከሁለቱም ነው የምትቀረው።
አዎ፣ እኔም ለዛ አይደል የቀረው።
ግማሽ ግማሽ አልወድም። እኔ አንዳንዴ አንዳንድ ነገሮችን እፈራለሁ። ለምሳሌ በጣም የሚስበኝን ነገር
መከተል
በጣም ማየት አልፈልግም። አሁን በጣም እንዲስበኝ አልፈልግም። የሆነ ከሆነ focus ስለሚያወጣኝ ለዛ ወይ ዝም ብዬ አስቀምጠዋለሁ ስገባበት በሙሉ energy ለመግባት እንጂ አንዳንዴ እኔ ብዙ ነገር በመነካካት አላምንም።
ለሌላ ጊዜ ብለህ።
የሆነ ነገር focus አድርገህ አንዱ ላይ master ማድረጉ ይሻላል ባይ ነኝ። So maybe ከገባው ወደዛ መገባ። አንተ ምንድን ነው ከሙዚቃ ውጭ?
Maybe በልጅነት ያለው ያው actor ነበረ እንትን የምለው። Maybe እሱም ባልሆን ነጋዴ ወይም ንግድ ላይ ነበረ ብዙ ላረግ የምችለው።
አረ?
አዎ። ግን ያው ከዚህ በፊት ባሳለፍኩት ከሆነ maybe ወይ videographer እሆናለሁ ባሳለፍኩት።
በነገራችን ላይ ቪዲዮም ካሮት ፒክቸር በጣም የሆነ ሰዓት ላይ famous ነበር። ለምንድን ነው ከዛ የወጣው?
ስሜ ታውቀዋለህ፣ life ኡ ከባድ ነው።
እንዴት?
ያው አንተ እኮ ጠዋት ተኝተህ እኮ ነው ልተኛ እኮ ነው ወደ እንትን የምትሄደው።
አዎ፣ አንተ ቀረጸ ነበር የምትሄደው።
እኔ እኮ ሳልተኛ edit አድርጌ ከዛ ወደ ቀረጻ ነበር የምሄደው። በጣም life ኡ ከባድ ነበር። እንዴ አንተ እንቅልፍ እኮ ረስቼው ነበር።
በነገራችን ላይ ያው ለ audience ግራ እንዳያጋባ ከዛሬ 9 ዓመት ጀምሮ አንድ 5 ዓመት አብረን አልኖርም፣ 4 5 እና ያኔ ስቱዲዮ አንድ ቤት ውስጥ ሶስት ስቱዲዮ ነበር።
4 ዓመት አብረን። ሶስት ስቱዲዮ ነበር፣ ሁለት የማቀናበሪያ፣ አንድ ደግሞ ቪዲዮ ስቱዲዮ።
ሁለት ኦዲዮ ስቱዲዮ፣ አንድ ቪዲዮ ስቱዲዮ። ከዛ ውስጥ አንዱ የአንተ ካሮት ፒክቸር ነበር። እኔ ከጎን ነበርኩ፣ ዳጊ አናጂ ከኋላ ነበር። እና ያኔ ካሮት ፒክቸር ውስጥ ነበር more የምሰራው።
ፒክቸር ውስጥ፣ በቃ እናንተ በምታገናኙ ስራ በጣም ሰራ እንትን መንቀሳቀስ ነበር። ቢያንስ በጣም ብዙ ሰው ያወቅኩበት ደግሞ ምለው ከሙዚቃ በላይ የቪዲዮ ስራ ትዕግስትን ራሱ ያስተማረኝ እሱ ነው። በጣም ትዕግስተኛ መሆን አለብህ።
ምንድነው በጣም challenge የሚያደርገው ቪዲዮ?
አሁን ሰው ስቱዲዮ ነህ፣ የትም እየተንቀሳቀስክ የለም፣ በራስ ስቱዲዮ ነው ምናምን ምናምን ነገር ትንሽ ይቀንስልሃል። ቪዲዮ ላይ ሲሆን idea script አውጥተህ ሁሉም ነገር እንትና ተስማምተህ ምናምን ልክ እዛ ስትደርስ ይሄ background ኡ ትንሽ እንትን ሄደን እንቅረጽ፣ እዛ እንትን እንበል፣ ክፍለ ሀገር ሄደህ ልትሰራ ትችላለህ። ያለህ አንተ የምታስበው ካሜራው ስንት እንደሚቆጥር ነው። ከዛ የምታተርፈውን ገንዘብ ታስባለህ። ይሄ ደግሞ ሲመጣ edit ስለማደርገው ራሴ editing ም ላይ ሲመጣ ምን ያክል ችግር እንደሚፈጥር ይሄው ነገርኩህ ብዬ አንዳንዴ እቀርጻለሁ። አልነገርኩም ብዬ ይሄ አውጣ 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 ይላሉ ራሱ። አሁን ያን ነገር እንደሚፈጠር እያወቅህ ግን ትቀርጽላቸዋለህ። So ካሜራ ቀረጻ ላይ ደግሞ እንትን ካላሉ ሂሳብ አይገባልህም። የዛን ቀን ነው የሚሰጥህ፣ አይሰጡም።
ቀርጸ የተውከው ስራ አለ?
በጣም ብዙ። አንዳንዱ ሙዚቃ ይጀምርና ንግድ ይገባል። አንዳንዱ ሙዚቃ ይጀምርና ሸቤ ይገባል። ያው ታውቀዋለህ አንተ። በቪዲዮ ሲሆን ደግሞ ከባድ ነው። አሰብከው ኦዲዮ ጨርሶ ምናምን የመጨረሻ stage ኡ ነው በቃ ሊለቀቅ ሲል ነው። ሊለቀቅ ሲል ሁሉም ነገር አንተ ጋር ኦዲዮ መጥተዋል፣ ቪዲዮ ተቀርጸዋል ምናምን ምናምን ነገር ትጠብቃለህ እስከሚወጣ ማለት ነው። እና challenge አለው። ሙሉ በሙሉ እሱን መስራት አለብህ።
አሁን ወደ ቪዲዮ ቀርበ አሁን ያለውን እንትን ታያለህ production?
አዎ፣ አሁን ደስ ይላል። አሁን እኮ በጣም ብዙ ነው። የዛን ጊዜ እኮ ብዙም አልነበረም።
ምን ያህል ነበር ያኔ ክፍያ?
ክፍያው በጣም ብዙ ነበር። ቤት ይሰራ ነበር።
ስንት ነበር?
ከፍተኛ 5,000።
አረ ቀርጸ edit አድርገህ?
ከፍተኛ 5,000። መጨረሻ አካባቢ ስቀርብ 10,000 ገባ። በቃ በ300 የሚያሰራህ ከዛ መንገዱን ስትሄድ የ800 ጫማ ትጨርሳለህ።
ከባድ ነው።
ግን ደስ የሚለው በጣም ብዙ ሰው ነው የተዋወቅኩበት።
ካሜራ አሁን ስንት ገባ የቪዲዮ production?
100,000 200,000 ሊገባ ይችላል። አሁን እኮ እያንዳንዱ ነገር እኛ እኮ ድሮ ሁሉንም ነገር እኛ ነበር የምንሰራው፣ ሜካፕ ብቻ ሊቀር። አሁን እያንዳንዱን ነገር።
ምን ምን ነበር አሁን አንተ ድሮ የምትሰራው? አሁን
Directing ራስህ ነው እንትን የምታደርገው። Directing ደግሞ ማለት የግዴታ እንዲበል እንደዚህ በል የሚለው ነው። Script ራስህ ነው የምትጽፈው፣ ትቀርጻለህ። አንዳንዴ እንትን ይዛለሁ እየቀረጽኩ light ትይዛለህ።
ራስህ እንደዚህ?
አዎ።
እንዴ!
እንዳትንቀሳቀስ ይኸውልህ፣ እኔ ገባህም ወጣህም አላውቅም እዚህ ይዣለሁ ትለዋለህ። እሱ ጋር ትይዝና አንተ ትቀርጻለህ ማለት ነው።
አሁን ግን light ብቻውን የራሱ ባለሙያ
አይ ለብቻው ላይ ባለሙያ ያለው ሜካፕ አለ፣ በጣም ብዙ ነገር አለ። አሁን
የሆነ ጊዜ ቀረጻ ሄዳችሁ የሆነ ዳንሰኞች ወድቀውብህ ነው የሆነ ነገር አንዴ ስቱዲዮ መጥተህ የሆነ ነገር ሰምቼ ነበር።
ምንድነው መሸብን፣ ማናውቀው ሰፈር ነው። እኔ ደግሞ ሲያቀብጠኝ ምንድነው ይሄ ለሰው እንትን የምለው ነገር አለ። ካሜራማንና እኛንን ፊት ጋቢና መግባት እችላለሁ። አብሮን ያሉ ሰዎች ምናምን እነሱ ሴቶች ስለሆኑ ምናምን ተንጠለጠልኩ። ካሜራዬን እዚህ ጋር አቅፌ በቃ ጀግና አንቺ አትፍሪ፣ አንተ አትፍራ ምናምን ምናምን እየተባባልን ነበር ቀን ሙሉ ያልነው። ብቻ የሆነ ነገር ተነሳ መኪና ውስጥ ከባድ ነገር፣ ስሙን አልነግርህም። ከባድ ነገር ተነሳ፣ አንዷ ላይ ተነሳ። ከዛ ይሄ ነገር ምንድን ነው ዝም ብለህ ጸልይ፣ ወደ እኔ አትዙር ይለኛል። እሺ። ከዛ አንዱም አንዱ እየተጋጋለ መጣ። ኧረ እባክህ እንዙር ወደዚህ ብለን ስንዞር ፊት ለፊታችን ጅብ፣ ወዴት እንዙር ወይ ደፋር እያለ ከዛ ፖሊስ መጣ ምናምን፣ ብዙ ፖሊሶች መጡ። ለ experience ምናምን ጥሩ ነው።
ምን ትመክራቸዋለህ? አሁን ወደ ዘፈኑ ለሚመጡ? ብዙ ጊዜ ዘፋኝ ስትሆን አሁን ላይ social media ው ቲክቶክ every ነገሩ ቀሏል። ፊት ለፊት ነው የሚያገኝ። በፊት እንደዚህ የአርቲስቱን account ም or ስልክ አድራሻ ብዙ አይገኝም። አሁን አብዛኛው ኢንስታግራም፣ ቲክቶክ ሁሉም አለውና appreciation ኑም እንዳለ ሆነው ደግሞ negative ነገሮችም ቀጥታ ነው የሚያገኛቸው እና እንዴት ነው የምታስተናግደው አንተ ያን?
ሁሉም አለ። በዱላ ካላከው በስተቀር ችግር የለውም። ማለት ምን ለምን እንድ comment እንዳደረገው አታውቅም። ደብሮት ይሆናል፣ የሆነ ነገር ይሆናል። ስለዚህ መጥፎ comment ኦች ካሉ በ positive መቀበል ወይም አለማየት comment ኦች። ለታዳጊዎች ደግሞ አንደኛ የምመክረው patience፣ ትዕግስት በጣም ያስፈልገዋል። የመጀመሪያው audience friend ነው። የመጀመሪያው ኮንሰርት ላይ የሚገባው ጓደኛ ነው። ከዛ ቦታ ነው መጀመሪያ ያለብህ፣ ከማህበረሰብ፣ ከቤተሰቦች ምናምን፣ ከጓደኛ። ከዛ ጀምረህ ከሄድክ audience ኦች pure ይሆናሉ። የ fake audience አይኖርም። እና ደግሞ ማንነትን ማወቅ፣ ከመስራት በፊት ምንድን ነው የሚያስፈልገኝ፣ ምን አይነት ነገር ልናገር። የምትናገረው ነገር ከሌለ vocal ህን ለማሳየት ነው አንተ የምትለው። ግን even ሰውም ራሱ የሚጽፍልህ ከሆነ ስለምን ይጻፍልኝ፣ ምንድን ነው የምፈልገው? Even በህይወት ላይ ያጋጠመ ነገሮች ይኖራሉ። ከህይወት ጋር አገናኘው ስራዎችን፣ አለበለዚያ meaning አይኖረውም። Stage ላይ ወጥተህ ራሱ ይደብርሃል አለ በቃ ከልብህ አይደለም የምትሰራው ምናምን ነገር። እንደዛ እንዳይሆን እያንዳንዱ music ኦችን ከ life ጋር አገናኝ። ከአንተ ካልሆነ ከሆነ ሰው ጋር ምናምን የተገናኘ ነገሮችን ብትሰራ፣ pure የሆነ ነገር ብትሰራ ማንም audience ይሆንሃል፣ ብዙ ታዳሚ ይኖርሃል። That's all። ለአንተስ አዲስ አቀናባሪ ለሚመጡ ምንድን ነው የምትመክረው? ከኔ ጋር ትወዳደር እንዳትል።
አይ ሙዚቃ ከባድ እንትን ነው። ብዙ ሰው በጣም simple አድርጎ ነው የሚያስበው።
በቃ በጣም ለዝና or ለገንዘብ በጣም short cut አድርጎ ነው የሚያስበው። እኔ ግን እንደ ሙዚቃ በጣም ከባድ መንገድ ያለ አይመስለኝም። ማለት የ short cut ኡ ተቃራኒ life ላይ እንደ ሙዚቃ ያለ አይመስለኝም። ምክንያቱም የትኛውን ሙዚቃ ውስጥ ያለን ሰው ስጠይቅ፣ አሁን በቅርብ የፈመሰ ሰው or በቅርብ በቃ recently ቅርብ ላይ ያለ ሰው ብትጠይቀው ህዝቡ የሚያውቀው ወይ ዛሬ ወር ወይ ዛሬ 2 ወር ነው የሚያውቀው።
ምናምን ነው።
ልጁን ስትጠይቀው ከ15 ዓመት በፊት እንትና ጋር እንደዚህ ሰርቼ ምናምን ነው የሚለው።
እሱም 30 ዓመት ነው። ትክክል ነህ።
So process ኡ ሚዲያ ጋር ሲመጣ በእርግጥ የነኛን time experience ይዞ የሆነ ጥሩ ሆኖ የሆነ ተስተካክሎ አሻሽሎ ስለሚመጣ በቃ አልጋ በአልጋ የሆነለት ነው የሚመስለው።
አሁን ሊመስል ይችላል።
Art ደግሞ በባህሪ በተለይ ደግሞ ዘፈን ብዙ ጊዜ አሪፍ ነገሮችን ነው የምታስተላልፍበት፣ luxury ነገሮችን ነው የምታሳይበት። ለቪዲዮም ተብሎ ጥሩ ቦታ ነው የምትቀረጸው፣ ጥሩ ልብስ ነው የምትለብሰው፣ ጥሩ ጌጣጌጥ ነው የምትጠቀመው፣ ሜካፕ አለ ምናምንና ያን ሰውዬ ሰው ቪዲዮ ላይ እንደሚያየው life ኡ ይመስለዋል። Life ኡ እንደ ማንኛውም ሰው ነው ሁሉም ሰው የሚኖረው። Success ስታደርግ የትኛውም ነጋዴም ጥሩ ካፒታል፣ ጥሩ ገንዘብ ሲያገኝ ጥሩ life ይኖራል። ዶክተርም ሌላውም ሰው ጥሩ ነገር ላይ ሲሆን የራሱ ከዛ ነገር የሚያገኘው income አለ። ሙዚቃም ላይ በጣም success ካረክ ያንን ነገር ልታገኝ ትችላለህ።
Challenge አለ።
ከዛ ውጪ ግን እንዴ ማለት አሁን engineering የምትመረቅበት አመት ይታወቃል። ሌላውም ትምህርት የሙዚቃ አይታወቅም። ማን መቼ success እንደሚያደርግ አይታወቅም። እና ብዙ ጊዜ ሰዎች ሲመጡ positive ን ነገር ብቻ አይተው ስለሚመጡ አንዳንዴ እኔ አሁን ስቱዲዮ ላይ የሚያጋጥመኝ አሁን ለመዝፈን መጥተው እኔ በቃ እንደምንም ብዬ በቃ እቺ ነገር ብትሳካልኝ ያን ስራ ብለቀው ደስ ይለኛል፣ በቃ ክለብ ገብቼ መስራት ነው እንደዚህ ነው ምናምን ሲል በቃ ማለት አስቦ የመጣውን ነገር ስታይ ታዝንለታለህ።
ትክክል ነህ። ብትሳካልኝ
ምክንያቱም እዚህ ጋር ስንት challenge እንዳለው ምናምን ስለማያውቅና ሙዚቃ ውስጥ ሲገባ ያን ፊት ለፊት ላይ ያለውን ነገር ብቻውን አይደለም ሰው ማየት ያለበት።
ስታየው ቀላል ይመስላል።
ከጀርባ በጣም ብዙ hustle አለው። ብዙ ሰው ብዙ ለፍቶ ነውና ቅለቱን አስቦ ባይመጡ ብዬ እመክራለሁ።
እንደ ሌላው ስራዎች hustle አለው።
Hustle አለው። እንዲሁም ከሌላው እኔ የሚብስ ነው የሚመስለኝ።
በተለይ ከባዱ ነገር ደግሞ art የሚመጣው ከእንትን አይደለ፣ ከሰው ነው። ከሰው ጋር ስትግባባ፣ ከሰው ጋር ስትተዋወቅ፣ አዲስ ሰው ስታውቅ ምናምን የምታወራው ወሬ ምናምን ከዛ ላይ ነው እንትን እያደረገ የሚመጣው። እና አንድ ሄደህ ደግሞ ልክ ስትፈምስ ከሰው ትነጠላለህ። ከዛ art እየጠፋ ይመጣል። እሱ ራሱ challenge አለው። እንዴት ተመልሼ ወደዛ እንትን ልበል ምናምን ምናምን። ከዛ ያለፉ challenge ኦች አሉት። በመታወቅ ብቻ የሚመጡ ችግሮች ደግሞ አሉ።
ችግሮች አሉ በጣም።
እነሱን ነገሮች አንድ ላይ አስበህ ነው እኔ እንደዚህ ቢሆን እንደዚህ እንደዚህ ያደርጋለሁ። Income ኡን ምናምን ምናምን አይደለም ማሰብ ያለብህ። ምንም ስራ ገብተህ እኮ enjoy ካላደረግከው በቃ ለገንዘቡ ብለህ ነው፣ መች ልውጣ መች ልውጣ እያልክ ነው የምትሰራው ራሱ። ሰው ገንዘቡ ብቻ አይደለም፣ enjoy ማድረግ አለብህ፣ መውደድ አለብህ። ልክ የአንተን ስራ ስትሰማ እንደምትወደው የሰውን ስራ ራሱ ሰምተህ መውደድ አለብህ። የሰውን ስራ enjoy ማድረግ አለብህ።
የነፍስ ጥሪ ካልሆነ እኔ አሁን ብዙ ከባባድ time ኦችን አሳልፌያለሁ። ምክንያቱም ከክፍለ ሀገር መጥተህ አንድ ልጅ እዚህ ስቱዲዮ አግኝተህ ሰርተህ የሆነ ነገር ራስን survive አድርገህ ከዛ የራስን ስቱዲዮ ከፍተህ መሀል ላይ እንዲሁም ተቃጥሎብኛል። ከዛም ወደ እንደገና ደግሞ የሆነ ነገር ሆነ እንደ አዲስ ደግሞ መተህ መስራት ማለት ከባድ ነው።
እሱ በጣም ከባድ ነው።
So ያንን እኔ በቃ የነፍስ ጥሪ ነው ብዬ ስለተቀበልኩት challenge ኦችን እንደ በቃ ሂደት አድርጌ simple አድርጌ አልፌዋለሁ። ምክንያቱም በቃ እኔ ስማገኘው ይሄ ነው ብዬ ስላመንኩበት ላተርፍበት አይደለም የገባሁት or famous ብቻ ለመሆን ካልሆንኩ ለማቆም አይደለም።
ህይወቴ ይሄ ነው ብለህ ማንነትም matter የሚያደርገው እዚህ ጋር ነው ደግሞ።
ምክንያቱም ብዙ ስራ ሰርቼ ያልፈመሰ አለ፣ የፈመሱም አሉ።
ያልፈመሱ አሉ።
አልፈመሰልኝም ብዬ አንድም ቀን ወደኋላ አይቼ አላውቅም። So ጥሩን ነገር ብቻ አይተህ ከመጣ ያን ነገር ባላገኘህ ቁጥር የመሰበር chance ከባድ ነው። ቅድም እንዳልኩ negative comment ኦች ይመጣሉ። አንተ አስበህ በሰራኸውም ባልሰራኸውም። አሁን አንድ ሰው ለምሳሌ በእርግጥ ልክ ካልሰራ ልክ አልሰራህም፣ እሱን አላስተባብልም። ግን ደግሞ ጥሩ ለፍተህ እንዳልነው አሁን ቪዲዮ እንግዲህ maximum እስከ 200,000 ከዛም በላይም አለ።
ኦዲዮም የራሱ ክፍያ አለው፣ ግጥም አለው፣ ዜማ አለው። እሱን ለመስራት ወራት ሊፈጅ ይችላል፣ አለ።
Promotion አለው፣ marketing አለው።
እሱን አርገህ መተህ፣ የሆነ ነገር አርገህ መተህ comment የሆነ ሰው ዝም ብሎ ተነስቶ ሲሰጥህ ይሰብርሃል።
ትክክል ነህ።
ያኔ ወደኸው የገባህበት ነገር ካልሆነ በቃ ትሰበራለህ።
ትወድቃለህ። እውነትን ነው።
ስለዚህ ማለት የነፍስ ጥሪ ካልሆነ art ይሄ ብልጭልጩን አይተህ እንደምትገባው ነገር አይደለም እና ብዙ ከባባድ ነገሮች አሉ። So እዛ
እነሱንም አብረህ ነው enjoy ማድረግ ያለብህ ስራውን ከወደድከው።
ከወደድከው ያ ደግሞ
Struggle ኡ ራሱ enjoy ያደርግሃል። አንዳንዴ ስራውን ስለወደድከው፣ አውቀህ ስለገባህበት ምናምን enjoy ያደርግሃል። እንደውም struggle ከሌለ የሚከፋህ ጊዜ ይኖራል።
እውነት ነው።
ስራውን ከወደድከው ማለት ነው።
ያንን አምነህ ነው ወደ ሙያው መግባት ያለበት እንጂ የሆኑ እነ እንትና ስለተሳካላቸው፣ እንትና አሪፍ ቪዲዮ ስለቀረጹ፣ አሪፍ መኪና ስለያዙ፣ አሪፍ ሲጀመር ያ የሚያሳየው የራሱ ላይሆንም ይችላል ብለህ የምታስበው አንዳንዴ ነገሩ ላይ ለመግባት ከማሰብ በፊት እኔ አሁን በጣም አንዳንዴ የሚያሳዝነኝ ስቱዲዮ ይመጣሉ ለመዝፈን ወስነው ገንዘብ ይዘው የሆነ ነገር፣ ከዛ መጥተው ምንም ነገር idea ው የለውም ስለ ስቱዲዮ፣ ስንት ቀንም እንደሚፈጅ አያውቅም። እንዲሁም አንድ እዚህ ላይ የሰማሁት ከሆነ ተደውሎ የሆነ ስቱዲዮ አሉ ኦዲዮ እንደዚህ ሙዚቃ መስራት እፈልጋለሁ ምናምን ተብሎ እሺ ምናምን ስንት ነው ዋጋ ጠሩላት የኦዲዮ። ከዛ ቪዲዮም እንትን ማድረግ እፈልጋለሁ ተብሎ እሺ ቪዲዮ ስንት ነው ምናምን ሲባል እስከዚህ ይሰራል እንደዚህ ምናምን ሲባል እሺ ችግር የለውም ብሩን ይዤ እመጣለሁ፣ መች መጥቼ ልውሰደው?
አንድ የቀረጽኩለት
እንደዛም ይመስላቸው አሉ። እና ወደ ሆነ ነገር ከመወሰናቸው በፊት ቢያንስ ቀርበው ዘፈን ለመስራት ሙዚቃ ለመስራት ከመስራት በፊት አላማችሁ ከሆነ፣ እንዳልኩ የነፍስ ጥሪያችሁ ከሆነ ምንም ወደኋላ ማለት አያስፈልግም።
የሚያስፈልገውን ነገሮች
ማን ምን እንደሚሆን ነገ ላይ አይታወቅም።
አይታወቅም።
ሁላችንም ከዜሮ ነው የተነሳ ነው።
ሁሉም audience ነው የወሰነለት።
ሁላችንም በርታ ስለተባልን ብቻ አይደለም እዚህ የደረስነው። ሁላችንም ስቱዲዮ ተዘጋጅቶልን እቃ ምናምን ተቀምጦልን አይደለም። እኔ ገና እንትን ስጀምር ኬብል ነው የጀመርኩት።
ተራ በተራ ነው። እኮ።
የ mic ገመድና አንድ Behringer mic ከሷ ነው የጀመርኩት። ከዛ ከዛ እያልኩ ነው እቃ አንድ በአንድ
ኬብል ምን ልታደርገው ነው?
ነገ Sound card መግዛት አይቀርማ።
ልገዛ እችላለሁ። በጣም አሪፍ።
Sound card ሲገዛ ያለ cable mic connect አያደርግም። ለዛ ከዛ ከዛ ነው። ያ ግን በቃ አንድ በሂደት ነው ሁሉም ነገር የሚሆነው። የለህም ማለት አታረግም ማለት አይደለም። ዛሬ ላይ
ነገ ስላሰብከው ነው፣ በቃ ምን እንደሚፈጠር ስላሰብከው።
ሂደቱን ከትንሽ ስትጀምረው ይሆናል። ያ ማለት ዛሬ አችልም ማለት ነገ አችልም ማለት አይደለም። ግን ደግሞ ቢሆንም ባይሆንም አሳካዋለሁ ብለህ በጥንካሬ ስትገባ ነው ነገሮች የምታደርገው። እና ጀማሪ አሁን ያሉትም በርቱ ማለት እፈልጋለሁ። እንዲሁም በጣም ደስ በሚል energy ነው የሚሰሩ። አሁን በትናንሽ በላፕቶፕ በስልክ ሁላ የሚሰሩ ልጆችን አይቻለሁ እና ደስ ይላል። አንዳንድ ደግሞ በ misunderstand ይሄ የ art ኡን አካባቢ የሚያስቡ ሰዎች እንደምታስቡት በጣም fancy life ብቻ አይደለም።
አይ ወፍ።
በጣም challenge አለው።
በጣም crafting ላይ መጨነቅ አለብህ ራሱ። ይሄ ዘፋኝ ከሆንክ ዘፈኖች ላይ፣ vocal ላይ፣ audience አያያዝ ላይ ብዙ ብዙ ነገሮች አሉ። እነሱን የሆነ ነገር እየጀመርክ ምናምን ከሆነ እነሱን ነገር እየተጨነክ ቤት ውስጥ እየሰራ እየሰራ ልክ የሆነ ጊዜ እድል ማግኘት አይቀርም። አሁን ብዙዎችን የምንሳሳተው እሱ ነው። በእግረ መንገድ አስተካክለዋለሁ እያልክ ቤት ውስጥ ብዙ ነገሮች ማድረግ ትችላለህ። Time አለህ። Time ህን አሁን ተጠቀም። ምክንያቱም የሆነ ሰዓት ላይ time ታጣለህ።
አይሆንም። ቀድመህ ካልተዘጋጀበት ቢቻል ቢቻል ቢማር አንድ ሰው ስለ ጉዳዩ፣ ስለ ሙዚቃ አሉ vocal ም ትምህርት ቤቶች፣ የሙዚቃ መሳሪያም ትምህርት ቤቶች አለ፣ ዩቲዩብም ላይ አለ።
አይሆንም። ዩቲዩብም አለ።
ሂደቱን ቀድመው በዛ process ውስጥ ቢመጡ ሲደርሱ አይከብዳቸውም። አንዳንድ ሰው ግን በቃ የሆነ ነገር ከሆነ በኋላ፣ famous ከሆነ በኋላ vocal exercise ማድረግ የሚፈልግ አይነት አስተሳሰብ አለ።
ልክ እንደኔ።
አለና እንደዛ ቀድሞ process ኡን accept አድርገውት run ቢያደርጉ አሪፍ ይሆናል ብዬ አስባለሁ። በእኔ side እንደዛ ነው የማስበው።
ለእኔ ምክር ነው።
ማይኪ እንግዲህ ያው ብዙ ሙዚቃውም ውስጥ እንትኑም ውስጥ ካሜራውም ዳንሱም ውስጥ ሁሉም ገብቷል።
ምን አይነት ባህሪ ነው? በምን አይነት እንትን ውስጥ ነው ታስተናግዳቸው?
ባህሪ? ያው ታውቀዋለህ፣ አብዛኛውን ጊዜ የስቱዲዮ life ኣችንን ምናምን ብዙ ሰው የማይረዳው፣ ለምሳሌ ከመጀመርህ ከ2 ከ3 ሰዓት በፊት አብረህ ተሰብስበህ ትቀመጥና ምናምን ጨዋታ ይነሳል፣ እንትና እንትን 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 እየተባለ ምናምን፣ ያው ቀልድ ላይ ነው የምናተኩረው፣ ተዝናንተን ስቀን ምናምን ነው። መቀለድ ጎበዝ አይደለሁም ያው ታውቃለህ። ግን ይሄ እዛው ቦታ ላይ የሚነሱ ነገሮች፣ ይሄ ደርሶ መልስ የሚባለው ነገር ምናምን ነገር፣ ቡናም ቦታ እየሄድን ምናምን የምንጫወታቸው ነገሮች እና መቀለድ እንትን አድርጋ። ከዛ ውጭ ስራ ላይ በጣም ማተኩራለሁ። እንደምታውቀው ብዙ ሰዓት እቀመጣለሁ ምናምን የሆነ ስራዎች ላይ በቃ። ስለዚህ የሆነ ነገሮች study ማድረግ፣ መቀለድ፣ ከዛ ወደ ስራ፣ በቃ እንደዛ ነው ያለኝ። አንተስ እንዴት ነው?
እኔ ምን አይነት መሳቅ ደስ ይለኛል፣ ጨዋታ እወዳለሁ።
መሳቅ።
ግን ያው ከሰው ጋር ብዙ ቶሎ አልግባባም ከብዙ ሰው ጋር እና ብዙ አላወራም ከሰው ጋር እንትን ስለም ብዙ ሰው ዝምተኛ እንደሆንኩ ነው እንደዛ የሚያስበው። ዝምተኛ አይነት ግን አይደለሁም።
ግን አይደለም።
ዝምተኛ አይደለሁም። እስክግባባ ጊዜ ይፈጅብኛል። ከዛ ሰው ጋር ከተግባባው በጣም
ተጫዋች።
Close መሆን እፈልጋለሁ። መግባባት፣ መጫወት ደስ ይለኛል።
ስንቴ ነው ወንበር ውስጥ የገባው? ሲስቅ ወንበር ውስጥ ይገባል እና ማለት በጣም ከመሳቁ የተነሳ የለም ብለው ይገባል።
አዎ፣ አንዳንድ ነገሮች ሲያስቁኝ በጣም በነፃነት ነው የምስቀው።
በተለይ የኔ ላይ ሲቀለድ፣ ተሙኒ ላይ ሲቀልድ።
በሱ ባህሪ ጓደኞቼ ያውቁኛል። አዎ፣ የሆነ ነገር በጣም ካሳቀኝ ሳቄን መቆጣጠር አልችልም እና ደስ ይለኛል እንደዛ ጨዋታ አይነት ነገሮች። ከዛ ውጪ ያው እድሜ ለሙዚቃ፣ ትዕግስት ያስተምራል ሙዚቃ። ምክንያቱም ካልሆነ የምችለው ነገር አይደለም። በቃ ከኢዮብ ትንሽ መለስ ያልክ ካልሆንክ አችለውም።
ትክክል።
ምክንያቱም ሂደቱ በራሱ ገና ዜማውን ከመስማት፣ ስለ ዜማው ከማሰብ፣ sample ከማድረግ ከምናምን ጀምሮ ይሄ እንደሌላው ነገር በቃ የምትለው ነገር ስላልሆነ ትዕግስት ያስፈልጋል እና ታጋሽ አድርጎኛል። የሆነ line አለኝ፣ እስከዛ ድረስ ምንም እንትን የምል አይነት አይደለም።
ስላልቻልከው ነው even line ኡ የመጣው። የሆነ ሰዓት ላይ ለእንትንም ራሱ አልነበረም። በቃ ለሰው ልጅ በጣም
በጣም እጎዳ ነበር በዛ ይሄ
Extra mile ትሄድ ነበር።
በጣም ነገሮችን
ምንድነው ይሄ ሰውዬ አይናገርም እንዴ እስከሚሉህ ድረስ ብዙ ሰዎች።
ብዙ ሰዎች ያው በእኔ ተናደው ስለ እኔ ሌላ ሰዎች ከሰዎች ጋር ተጋጭተው ያውቃሉ። So አሁን አሁን እንኳን እንደዛ ርቀት እንትን አይደለም አለኝ መስመር።
ገደብ አዘጋጅተለታል።
ግን ደግሞ ብዙ እታገሳለሁ። ያው ሙያውም ይፈልጋል ደግሞ ነገሮችም አንዳንዴ life ም ሁኔታም እሱን ያስተምርሃልና ከዛ ውጪ ሙዚቃ ላይ ባለ ነገር መማር ወዳለሁ፣ መስማት ወዳለሁ።
ግዴታ ነው።
ደግሞ ማከብራቸውን የሆነ መወዳቸውን ሰዎች contact ማድረግ ደስ ይለኛል። መጠየቁ ወይ ሰላም ማለቱ፣ positive ግንኙነት መኖር፣ እሱ ነገር በጣም ደስ ይለኛል እና እንደዛ ይመስለኛል ባህሪ።
በዛው ስለምትወዳቸው ስታነሳም እንደ ድንገት በ life ብዙ አድርገዋል ብለህ የምታስባቸው የምታመሰግናቸውን ሰው?
ሙዚቃ life ላይ የመጀመሪያ influence ያደረገኝ ካደግኩበት አካባቢም ወላይታ ከመሆኑ ካሙዙ influence አድርጎኛል። ከዛ መጥቼም እዚህም ብዙ ነገር support አድርጎኛል። ወደዚህ እስክደርስ ያለውን ነገር ሙያዊ ድጋፍ በብዙ ከሱ እንትን ብያለሁ። ከዛ ውጪ ያው ባለንበት ሆነን ሁሌም ሙዚቃ ስንሰማ ማን ነው የሰራው ምናምን የሚለው ነገር አለ። እዛ ውስጥ አበጋዝን መጥቼም በአካል አግኝቼ ብዙ ነገር support አድርጎልኛል፣ ሙያዊ ድጋፍ አድርጎልኛል። የእሱም አስተዋጽኦ አለ። ከዛ ያው ስመጣ እዛ ከነበርኩበት ወላይታ እያለሁ ካሳሁን በላይ ነው ያስተማረኝ። ወላይታ ያለሁበት time ሐዋሳ ስመጣ ገረመው በቀለ የሚባል ሰው ነው ወደ ሐዋሳ እንድገባ ምክንያት የሆነኝ። እዚህ ስገባ ደግሞ ነብዩ ሙሉ ጋር ነው የገባሁት። ከዛ ነፃነት የሚባል ሰውዬ ደግሞ ስቱዲዮ የራሱን ሰጥቶኝ በሱ እቃ ሰራ ነበር።
ሰራ ነበር።
አዎ። ከዛ በዛ ሂደት ውስጥ ነው ሙዚቃ ውስጥ እነ ሰለሞን ኃይለማርያም mixing ላይ mastering ላይ ብዙ ነገር support አድርገውናል። ከዛ ውጭ አሁን በቅርብ ደግሞ ከአብዱኪያር ጋር አልበሙን ከሰራን በኋላ ብዙ በቃ ብዙ እይታዎቼን የሙዚቃ ላይ ያለኝን understanding እንድቀይር በጣም ብዙ ነገር ድጋፍ አድርጎልኛል። እነሱም በቃ የሙዚቃ life ኤ ላይ ትልቅ ቦታ አላቸው። ያው ኤልያስ ደግሞ ሁሌም የእሱን እየሰማን ለዚህ የበቃ ነው። የእሱ ምንም ይሄ ነው የምትለው ነገር አይደለም። ለእኔ ብቻ ሳይሆን ብዙ ሙዚቀኛ በቃ መንገድ የከፈተ፣ አይናችንን የገለጠልን ነውና እሱም ያው ነፍሱ በሰላም ትረፍ።
ለብዙ ሙዚቀኛ። መንገድ የከፈተ ነው። አሜን።
እሱንም ማመስገን እፈልጋለሁ በዚህ አጋጣሚ። ብዙውን ነገር ከጎኔ የሆኑ፣ አንድም ቀን ሳይለዩኝ ገና ከልጅነት ጀምሮ እስከ ዛሬ ድጋፍ እያደረጉልኝ ያሉ family ዎቼ ናቸው። ያው ከነሱ ቀጥሎ የመጣው ከ family ቀጥሎ የራሴ family ያለኝ፣ ሁለት ልጆች አሉኝ።
ዋና ናቸው እነሱ።
አሜን ስማገኘው እና ጣዕም ስማገኘው ይባላሉ። ባለቤቴ ምንትዋብ ጠጋቡ ትባላለች። ከሙዚቃ ውጭ ደግሞ ባለው ያው ሙዚቃውንም አካቶ አንድ ላይ ከጎኔ ያሉት እነሱ ናቸው። እንግዲህ በሁሉም ነገር ማለት ነው። የዛሬ እኔ ብርታት እነሱ ናቸው። ያው ደግሞ አጠቃላዩን ስታጠቃልል ፈጣሪ ነው ለዚህ ሁሉም ነገር በጤናም በሰላም ኖር እንድታደርግ የሚያደርገውና ያው የሁሉንም ክብር ፈጣሪ ይውሰደው።
እኔ ያው እናንተም ናችሁ። ካምዙ ካሳ መጀመሪያ ወደ ሙዚቃ እንድገባ፣ ከዛ ጊልዶ ካሳ፣ ከዛ ስማገኘው ሳሙኤል፣ ብዙ ሰው ያስተዋወቀኝ ኤላማንም አለ። ብዙ ጓደኞቼ የነበሩት እነ ኤላማን፣ እነ ብሊንግ፣ ሀሁ ምናምን ብዙ እነሱ ብዙ አግዘውኛል። ብዙ ሰው በእነሱ ምክንያትም ተዋውቂያለሁ። Family ን ማመስገን እፈልጋለሁ። በብዙ በብዙ ነገር ስለታገዙኝ፣ ያው እንደዚህ አይነት ስራዎች ላይ ባይፈልጉም ታግሰውኛል ምናምን። እኔ challenge ሳደርግ ምናምን አይዞህ ጎበዝ በርታ፣ ስራ ችግር የለውም አንድ ቀን ይሳካል በሚል በጣም ብዙ ብዙ ጊዜ አግዘውኛል። እነሱም family ዎችም ማመስገን እፈልጋለሁ። ሌላ audience ኦቼን፣ የኔን ዘፈን ታግሰው የሚሰሙ፣ መች ነው የምታወጣው ብለው የሚጠይቁኝ በጣም ብዙ ብዙ ሰዎች አሉና እነሱንም ማመስገን፣ እነ ናሆም፣ እነ ሙሌ ምናምን በጣም ብዙ ጓደኞች፣ ያው ሙሉ group ኣችንን ማመስገን እፈልጋለሁ። በተለይ የመብራት ኃይል group፣ የቦሌ group ጓደኞቻችንን ማመስገን እፈልጋለሁ። ከዚያ የረሳኋችሁ ካሏችሁ ያው በጣም ስለምወዳችሁ ነው።
እንግዲህ ከጓደኛዬ ማይኪ ሸዋ ጋር የነበረን ቆይታ ይሄን ይመስላል። ብዙ ነገር እንደተማራችሁበት፣ enjoy እንዳደረጋችሁ፣ ያው የ life experience ኣችንን share እንዳደረጋችሁ ተስፋ አደርጋለሁ። አብራችሁን ስለቆያችሁ አመሰግናለሁ። Thank you.